እሺ፣ እልክልሻለሁ።
እንኳን ደስ አለሽ ናርዲዬ፣ ተባረኪ። ዳግዬ የምትጨምሩት ነገር ከሌለ ማለት እንችላለን።
አይ የለም፣ በቃ ወደ መዝሙር ላይ ተባረክ የኔ እናት፣ ጌታ ይባርክሽ። ልጆች እኔ ጋር ስላሉ ያው ዛሬ አልተመቸኝም። ቀጥሉ በቃ።
እግዚአብሔር የተመሰገነ ይሁን። እኔ በጣም ደስ ብሎኛል። በነገራችን ላይ እግዚአብሔር አምላክ ይባርከው። እግዚአብሔር አምላክ ዘመኑን ያለምልመው። በእውነት ይሄ ግሪኩ ዕብራይስጡ አትናሽየስ ምናምን የሚለው ነገር አይደለም ውጤት ያለው የእግዚአብሔርን ቃል ወንጌልን በስልጣን መናገር ነው። በመንፈስ ኃይል፣ okay፣ በስልጣን መናገሩ ላይ ነውና እግዚአብሔር አምላክ የተመሰገነ ይሁን። በጣም ደስ ብሎኛል። በጣም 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 ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። በጣም ነው ሐሴት ያደረኩት። እግዚአብሔር ይመስገን። እና ኤርሚዬ እግዚአብሔር አምላክ አብዝቶ ይባርክ። ቤካ ቪዲዮ ና ይሉኛል። እመጣለሁ፣ ችግር የለውም እመጣለሁ። ናርድዬ በጣም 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 አንድ ደስ የሚል በቃ የሚገርም የመጽሐፍ ቅዱስ ክፍል አንብብልሽ። በጣም አሁን ላይ ናርዲ now በቃ አሁን አሁን ናርዲ የት ነው ያለችው? መቀሌ ብቻ ያለችው አይደለም። መቀሌ ብቻ አይደለም ያለችው። አሁን አንቺ መጽሐፍ እንደዚህ ይላል፣ ኤፌሶን ምዕራፍ 2 ቁጥር 7፣ 6 እና 7፣ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ክብር ለጌታ ይሁን። ደስ ይበልሽ። አሁን አንቺ በአሁኑ ሰዓት ተመሳሳይ ልክ መቀሌ ባለሽበት አሁን በእግዚአብሔር ቀኝ ከእሱ ጋር አለሽ። በቃ እርግጠኛ ነሽ። ክብር ለጌታ ይሁን። እርግጠኛ ዛሬ በሞት ዛሬ ብሄድ እንደውም መሄድሽን ነው የምትናፍቂው እና የፍጥረታዊ ሰውነትን ነው የምትይው፣ ፍጥረታዊነት ነው የሚወገደው እና በቃ ምን ብዬ ልንገርሽ፣ like በእውቀት የሚታደሰውን አዲሱን ሰው እርሱን ስለለበስሽ በቀጥታ እሱን ማግኘት ነው የምትናፍቂው እና same time አሁን መቀሌ ከዚያ ደግሞ በእግዚአብሔር አብ ቀኝ ከእርሱ ጋር በሰማያዊ ስፍራ አለሽ እና እንኳን ደስ አለሽ። This is በጣም የሚገርም ነው። መሲ እንዳለችውም these days በጣም አደገኛ ነው። በቃ የሚገርም አይነት ፍንዳታ። ይሄ ሰሞን ብቻ እኮ አይደለም፣ almost 4 ሳምንት አካባቢ፣ 5 ሳምንት፣ 4 ሳምንት አካባቢ በቃ ብዙ ነፍሳቶች ወደ ጌታ መንግስት፣ 4 ሳምንት ብዙ ነፍሳቶች ወደ ጌታ መንግስት የተጨመሩ በጣም በጣም ማለት ነው። እና እግዚአብሔር አምላክ የተመሰገነ ይሁን። በቃ ወንጌላችን እየሰራ ነው። ወንጌላችን እየሰራ ነው እና እግዚአብሔር አምላክ ይመስገን። እኔ በጣም ነው በዚህ ሐሴት ማድረገው እጅግ በጣም ማለት ነው። ትዝ የሚላችሁ ከሆነ ብሬ የሚለው የጌታ እጅ ከእነርሱ ጋር ነበረ አይደል? ቁጥራቸው እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ የሚል ቃል በመጽሐፍ ተጽፎ እናገኛለን። በሐዋርያት ሥራ ምዕራፍ 11 ላይ በጣም የሚገርም ቃል፣ የተበተኑ በእስጢፋኖስ ሞት ምክንያት የተበተኑ አይሁዳውያን በየደረሱበት የእግዚአብሔርን ቃል ይሰብኩ ነበር፣ ወንጌል ይሰብኩ ነበር እና የእግዚአብሔርን እጅ ከእነርሱ ጋር ከመሆኑ የተነሳ ብዙ ቁጥር የሚሆኑ ነፍሳቶች ወደ ጌታ፣ okay፣ በጌታ አምነው ወደ እግዚአብሔር መንግስት ይጨመሩ ነበር ዕለት ተዕለት ማለት ነው። እና ይሄ ነገር ነው በቃ እኔ እንደዚህ ነው የሚሰማኝ፣ እንዲህ ነው የሚሰማኝ። እርግጠኛ ሆኜ የማወራችሁ ነገር በሚሊዮኖች ከኦርቶዶክሶች ወደ እግዚአብሔር መንግስት ይመጣሉ። በሚሊዮኖች ማለት ነው። ዝም ብሎ አይደለም፣ በሚሊዮኖች። እና እግዚአብሔር አምላክ በስራ ላይ ነው። አሁንም እነግራችኋለሁ፣ በስራ ላይ ነው። የኦርቶዶክስ አክራሪ የሆኑ መጓቾች አሁን ላይ እውነቱ ገብቷቸው እየመጡ ነው። እንዴት ነው ይህ ነገር እያሉ ነገሮችን በማጠየቅ ውስጥ አሉ። እግዚአብሔር አምላክ የተመሰገነ ነው። ጌታ በስራ ላይ ነው። የእግዚአብሔር እጅ ከኛ ጋር ነው። ወንጌሉን በስልጣን በኃይል እንሰብካለን። ከኛ ጋር ሆኖ የሚሰራው እግዚአብሔር ነው። ዘሩን እንዘራለን፣ ዝሩ ተብለናል፣ እንዘራለን። እንግዲያውስ የሚያበቅለው እግዚአብሔር ነው። የእግዚአብሔር እጅ ደግሞ ሃሌሉያ ከኛ ጋር አለ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንኳን ደስ አለሽ የኔ ውድ እህቴ። እኔ በጣም ደስ ብሎኛል። እህት ስለተጨመረልኝ፣ እህት ስላገኘው በጣም ደስ ብሎኛል። በጣም በጣም ጌታ የተመሰገነ ይሁን። ናርድዬ እንኳን ጌታ ረዳሽ በድጋሚ።
ቤካዬ።
እኔም በጣም ደስ ብሎኛል ቤካዬ።
ወይ አባቴ።
ሰሞኑን
በተጨማሪ ደግሞ በጣም ብዙ ልጆች ከ15 ልጆች ሆነን ነው የኤርሚን ትምህርት የምናዳምጠው እና እኔ ቀድሜያቸው ነው ጌታን የተቀበልኩት ዛሬ።
ሃሌሉያ ሃሌሉያ። ኧረ ኤርሚ ጋር ደውዪ ደውዪ፣ ዳጊ ደውል ኤርሚ ጋር።
እግዚአብሔር ካለ ያው ወይ ወይ እኔ ዋና በቃ ወደዚህ ነገር የመራ በቃ ኤርሚሻ ነው ዋናው። እኔ ኤርሚን በጣም አከብረዋለሁ፣ በጣም አመሰግነዋለሁ። ቅድም ቤት ገብቼ ኔትወርክ ነው ያስወጣኝ ቤት ገብቼ።
ናርዲ፣ 15ቱም አሁን ወደ ጌታ ይመጣሉ ነው እያልሽ ነው ያለሽው?
እርግጠኛ ነኝ ጓደኞቼ ናቸው።
ሃሌሉያ።
ኤርሚ ጋር ደውልለት እስቲ ደውልለት።
ደግሞ ኤርሚ ነው ሲሆን ደግሞ ምክንያቱም እሱ በጣም ስላስተማረን ማለት ነው።
ሃሌሉያ! ኢየሱስ በስራ ላይ ነው። ሃሌሉያ ሃሌሉያ።
ሰሞኑን ሚኪም ይመጣል።
አዎ በቅርቡ ሚኪ ይመጣል።
ሚኪ ጨርሷል እኮ already እኮ ሚኪ ጨርሷል። ጭራሽ መሞገት ጀመር እኮ፣ ገና ወንጌል አማኝ ሳይሆን ጭራሽ መሞገት ጀምሯል እሱ። ልክ ዮኒ ወንድማችን ዮኒ ማኛም እንደዚህ ነበረ። አይተሃል። እንዳልክም ወደ ጌታ ከመምጣቱ በፊት እንዳልክም እንደዚህ ነበር። ቀድሞ የገባቸውን እውነት ይናገሩ ነበርና ክብር ለኢየሱስ ይሁን። ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ አለ።
ሃሌሉያ።
By the way እንትን እኮ ነው ዳግዬ፣ ሰው by the way ኢየሱስ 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 ማለት ከጀመረ በቃ ተው። የሚጠራው ስም በጣም ከባድ ነው። Especially ጥብቅና መቆም ከጀመረ በቃ ምንም በቃ ጥያቄ የሌለው ነው በጌታ የመሆኑ ጉዳይ። ሰው ኢየሱስን ብቻ የሚለውን፣ especially ኢየሱስ የሚለውን ብቻ እስቲ ይብራለት፣ እንደው ለአፉ አይክበደው እስቲ። እና ከሱ መጀመሪያ አይታችሁታል። ሰባኪውን ማን ነው? ዘማርያም ነው ምናምን፣ ኢየሱስ ሲባል በጣም ነው የሚቀፈኝ አላለም? በጌታ በኢየሱስ ክርስቶስ ስም። ይሄ literally አጋንንት ነው፣ ገብቷችኋል? ስለዚህ ሰው ኢየሱስ ማለት ከጀመረ የነፃነቱ እንትን ይሄ የነፃነቱ ቀን በጣም ቅርብ ነው ማለት ነው። That's why የምናያቸው ሰዎች ኢየሱስ ማለት የጀመሩ ሰዎች፣ ለኢየሱስ ልባቸው የሚያደላባቸው ሰዎች ሰው በጌታ የመሆናቸው ጉዳይ ምንም ጥርጥር የሌለው ነው። ልባችሁ ብቻ እግዚአብሔር አሁን እኛ የምንጸለየው ወደ ኢየሱስ ያጋድል፣ ከስዕል ከዚህ ከምናምንቴ ከምናምን ይሄ ከአቡዬ ከአቡነ ከምናምን ከጨጌ ከእንደዚህ እግዚአብሔር ብቻ ልባችሁን ዘንበል ያድርገው ወደ ኢየሱስ።
አሜን።
ትንሽ ልባችሁ incline ማድረግ ከጀመረ በቃ አለቀለት። ለኢየሱስ የመሸነፉ ጉዳይ ምንም እርግጥ ነው። ጌታ ይባረክ።
አሜን።
እና 15ቱ ወደ ጌታ እንደሚመጡ ተስፋ እናደርጋለን። ኢየሱስ ጌታ ነው። By the way እኔ ልክ ኪሴ እንዳለ ብር ነው የምቆጥረው ሰው ወደ ጌታ ሲመጣ really በጣም በቃ ማለት የሚጨበጥ ይሄ የምዳስሰው አይነት ነገር የለም። ልክ እንደዛ ነው የሚሰማኝ። አሁን ናርዶስ እሷ እዛ መቀሌ ነች ምናምን፣ ግን I feel that በጣም በቃ ማባዲ ጌታ ይባረክ።
ዳድዬ እችን ቀድተው ደግሞ ነገ በአንድ ነፍስ ብር ይቀበላሉ እንዳታስብለን።
ኧረ ወጋው።
እያወቅኸው የ social media እኮ በጣም አስቸጋሪ ነው።
ኧረ ተው ልዘምርበት ልዘምርበት።
አይደለም እናቴ እኮ ነች እንደዚህ። እናቴ ምን ትላለች መሰላችሁ? ህልሜ ህልም ትላለች። ህልም ያየሁት ህልም ትላለች። በኪሴ እንዳለ ብር ነው የምቆጥረው። ከእሷ ነው የወሰድኩትኝ እና ህልም እኮ ነው። ህልም ማታ አይታ በቃ ኪሴ እንዳለ ነው የምቆጥረው ትላለች። እና ልክ እንደዛ ማለቴ ነው።
ኢየሱስ ጌታ ነው። ኤምነት እንኳን ደህና መጣ። በጣም ደስ ብሎናል። በጣም ደስ ብሎናል። እግዚአብሔር አምላክ የተመሰገነ ይሁን። ዛሬም አንድ ነፍስ ወደ ጌታ መንግስት ጨምሯል። ዛሬም አንድ ነፍስ ከሲኦል አምልጧል። ዛሬም አንድ ነፍስ ከእግዚአብሔር ቁጣ ድኗል። ክብር ለጌታ ይሁን እና ኤምነት እንኳን ደህና መጣ አባኮ። እንግዲህ አንዳችሁን ዝቅ ነው፣ አንዳችሁን ታች ነው ማድረጋችሁ። ያ አንዳችሁ ማለት ነው የግድ ወንድምነት ያ።
እሺ፣ ሰላም ለእናንተ ይሁን ወገኖቼ፣ ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም ብያለሁኝ። በጠዋት ድምፅ ነው የማወራው። ኤዲዬ ነች ደውላ የቀሰቀሰችኝ፣ ኤዲ ኤርትራዊት፣ እና ከዛ ደግሞ ስገባ ዳግሻዬ share አድርጎኛል።
አዎ፣ ኤፍዬ መጥቷል። እሰይ ዛሬ ወንድሞች መጥቷል። አንድ ሰው ረድ፣ አንድ ሰው አስወርዳል። I'm sorry ወንድምነት ይቅርታ፣ እሺ ስላቋረጥኩ።
ችግር የለውም፣ ችግር የለውም።
እሺ ቀጥል አባኩ።
ያ ጌታ ይባረክ። ዳግሻዬ እንኳን share አረከኝ፣ ኤዲዬም እንኳን ደወልሽልኝ። በጠዋት ደስ የሚል የመጀመሪያ ድምፅ ነው የሰማሁት።
ኤርሚ፣ እኔም አልረሳ እንዴ።
አዎ ደውለሽልኝ ነበር እህቴ።
እንዴ እኔም አልረሳ ትያለሽ፣ እኔም አልረሳ እንዴ እንዴ።
ቆይ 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 ቆይ፣ እኔ ቅድም ቀስቅሼው ስለነበር እንዳልቀሰቅሰው
Yeah፣ እንዴ በጣም በሱማ ያንቺማ ልክ ነው።
text ነው።
Yes, thank you.
አስታውሽኝ ብዬ ባልኳት ሰዓት ስታስታውሰኝ የደወለችብኝ ግን ከሌሊቱ 4 ሰዓት፣ 4 ሰዓት የሚባለው ማለት ነው።
ይሄ ማስታወስ
አራተኛው ክፍል የሚባለው ላይ እና ጌታ ይባረክ። ሜርሲ ያው በቃ ወሳኝ ደግሞ ልታስታውሰኝ አስታውሽኝ ብዬ ያልኳት ሮቤልዬ ጋር እና እጮኛው ጋር መደወል ነበረብኝና ስልካቸውን ተቀብላ ሮቤልና እጮኛው ጋር ደወልኩኝ፣ አገኘኋቸው፣ አወራን። በጣም ደስ ብሏቸዋል። በጣም ደስ ብሎናል። ትምህርት የሚማሩበትን ሁኔታ አመቻችቻለሁኝ። እንደዚህ ቤተሰቦች ሁሉ ሊያገኙኝ እንደሚፈልጉ፣ እናቱ እና እህቱ ሊያገኙኝ እንደሚፈልጉ ነገሩኝ። የኦርቶዶክስ እምነት ተከታይ ናቸው። ጌታ ይረዳናል። እግዚአብሔር እነሱንም ለሕይወት የሚሆን ንስሐ እንደሚሰጣቸው እናምናለን። ጌታ ይባረክ። እዚህ ማን ነው ጌታን የተቀበለ? ስለዛ ጌታን እጅግ አድርገን እናመሰግናለን። ማንኝ የትኛው ሰው እንደሆነ አላውኩም።
ናርዶስ ናት፣ ናርዲ ናት።
ናርዲ I think ትናንትና እኔ ጋር guest ስትልክ ነበር መሰለኝ ባልሳሳት። እቺ ቀይ አበባ ያላት ናት አይደል? ግን እምቢ አላት እና ከዛ ገብታ ኔትወርኩ አልሰራም መሰለኝ፣ ከዛ ወረደች። I don't know። ናርዲ፣ ናርዲ ያለች ይሰማል? Okay፣ ኔትወርኳ ይመስለኛል። እሺ፣ ለጌታ ክብር ይሁን። Already ንስሐ ገብታ ጌታን ተቀበለች።
አዎ።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ለጌታ ለእግዚአብሔር ክብር ይሁንለት፣ ለበጉ ክብር ይሁንለት። አዳኙ እሱ ነው፣ ለሕይወት የሚሆን ንስሐን የሚሰጥ። ወንድሞቼ እና እህቶቼ፣ በጣም ደስ ሊለን ነው የሚገባው። በውስጥ ሰዎች የሚጽፉ፣ ጌታን የሚቀበሉ ከቤተ እስራኤላውያን፣ ከኢትዮጵያውያን፣ ከኤርትራውያን፣ በኢትዮጵያ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ ከአፍሪካ ሀገሮች፣ ስካንዲኔቪያ የሚባሉ ሀገሮች ሁሉ ጭምር፣ እነ ኖርዌይ፣ ስዊድን፣ ዴንማርክ፣ ሩሲያ ውስጥ ሰው ደውሎ ጌታን እዛ እንዴት ሄድክ ብዬ ስል ለስልጠና ምናምን ነገር ሄደን ማለት ብለው ማለት ነው። ትልልቅ ስልጣን ያላቸው ሰዎች ናቸውና ለጌታ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። እውነቴን ነው የምላችሁ፣ ለጌታ ክብር ይሁን። እዚህ የምትደክሙ ወንድሞችና እህቶች ዝም ብለን በከንቱ እየደከምን እንዳልሆነ በዚህ በጠዋት በማለዳ አስረግጬ እነግራችኋለሁ። በከንቱ እየደከምን አይደለም። ያለ ከንቱ ማነው ያለ ፍሬ ዝም ብለን እየሰራን አይደለም። እዚህ ፊት ለፊት ላይ ላታዩ ትችላላችሁ እንጂ እኔ ስልኬ የትኛው መልሼ የትኛው መጨረስ ማን የትኛው መልሼ የትኛው መተው ራሱ እንኳን እንዳለብኝ እስከማላቅ ድረስ ከአቅሜ በላይ ሆኗል። አሁን በዚህ ሰሞን እንኳን ጌታን የተቀበለው ህዝብ ቁጥር ቁጥር አልናገርም እኔ እረኛው መንጋውን ይቁጠር ብዬ በሚል እንጂ በቃ አሁን ወደ ጌታ ብሄድ እንኳን አልጸጸትም። ግን ውሰደኝ አልለውም፣ እሱም አይወስደኝም። ያ የህዝብ ጎርፍ እነሱ ይመጣሉ፣ እነሱ ይመጣሉ። ጌታ already ስላሳየ ማለት ነው። እና በጣም ደስ ብሎኛል። ተባረኩ ወንድሞችና እህቶች፣ እዚህ አብራችሁ የምትደክሙ የምትጸልዩልን፣ እዚህ እህቶቼና ወንድሞቼ ቤት ከፍተው ከሰዓታችን አኳያ ተለያይተን እኔ ስተኛ እነሱ ጋር ምሽት ነው፣ ቀን ነው። እነሱ ሲተኙ እኔ ጋር ደግሞ ቀን ነው እና ጌታ ይባረክ። ስለ ቤካዬ በእውነት ስለ ሀሲ፣ ስለ ወንድሜ ስለ ዲያቆን ሰለሞን፣ ስለ እህትየው ስለ ሜርሲ፣ ስለ ወንድሜ ስለ ዘማሪ ዳጊሻዬ፣ ስለ ወንድሜ ስለ ዘማሪ ኤፊ፣ እዚህም ደግሞ ማነው አንድ የደሙ ምንድን ነው? Okay፣ አላወኩም። እንግዲህ ግን ስለ ሁላችሁም ጌታ እግዚአብሔር ይባረክ። እዚህ ስማቸውን የጠራኋቸውም ያልጠራኋቸውም ወገኖች ወንድሞችና እህቶች በእግዚአብሔር መንግስት ውስጥ በጣም እኛ እኮ ጌታ አለን። እኛ እኮ ጌታ አለን። እኛ የሚያድን አምላክ አለን። ሁልጊዜ መንፈስ ቅዱስ ብቻ ከኛ ጋር መሆኑን አረጋግጡ ወንድሞችና እህቶች። ሌላው ይቅር፣ ሌላው ይቅር። በእርግጥም ድሮም የለኝም እውቀት፣ ግን ያለኝ እውቀት እንኳን ቢኖር በሙሉ ጥንግድ ብሎ ጠፍቶብኝ መንፈስ ቅዱስ ብቻ ከኔ ጋር ይቀር። እሱ ተናገር ብሎ ሲለኝ ልናገር፣ እሱ ተናገር ብሎ ሲልህ ተናገር brother። በቃ ያኔ ማዳን የሱ ነው፣ ጥበብ የሱ ነው፣ ኃይል የሱ ነው። ሰዎች ይነካሉ፣ ትልልቆች ይነካሉ። በዚህ ጥቂቷ ዘመን አይቻለሁ። በዚህ ጥቂት I don't know ለኤፍዬ ጥቂት ጨረፍታ ነገር የነገርኩት ይመስለኛል። ለዶክተር ሻውና ለፓስተር ታሪ I think ይመስለኛል። አዎ ለእነሱ ታውቃላችሁ፣ parliament ውስጥ ያሉ ሰዎች እንደሚሰሙ ዝም ብዬ በደምሳሳው ልንገራችሁ። በቃ ሌላውን office አልናገርም። እዚህ office ብዬ አልነግራችሁም። እንደውም አንዱ ሰው ለምንድን ነው block ያደረግከኝ ብሎ እንዴት እንዳስደነገጠኝ፣ አንደኛ ስልኬ ላይ ደውሎ block ተደርጌያለሁ እኮ አለኝ። ይህ የምላችሁ ሰውዬ በጣም እኔ በራሴ በኤርሚያስ ስስቅ ማለት ነው። Block አድርጋችሁኛል አለኝ። እርስዎን? አዎ። ምን በሚል account እንደዚህ ብሎ ገብቼ ሳየው እውነትም እኔው ነኝ መሰለኝ block ያደረኩት። እኛ ደሆነ በወቅቱ block ያደረገው አላስታውስም። ሁሉ አይወራም እዚህ ሚዲያ ላይ በቃ ይቅር። ክብሩ ግን ለኢየሱስ ይሁን። ስለ ዳነችዋ እህታችን ስለ ናርዲም ስለ ሌሎችም እግዚአብሔር ክብሩን ይውሰድ። ወንጌል እንሰብካለን። በመንፈስ ቅዱስ ኃይል ወንጌል ይሰበካል። ወንድሞች እናቶቼ፣ እዚህ የምትጸልዩ በሙሉ በሙሉ ይሄ የእናንተ የጸሎት ውጤት ነው። ጸልያችሁ ሰውን እግዚአብሔር ከጌጥ ሰው ከክርስቶስ ጋር እንዲገናኝ የቅዱሳን ጸሎት በስራዋ ኃይል ታደርጋለች ማለት ይሄ ነው። እዚህ የምታገለግሉ፣ እዚህ tap tap copy link share የምታደርጉ፣ አይ ኤርሚያስ ነገሩንማ ዝም ብለህ እንትን አታካብደው። አሁን tap ና copy link share ማድረግ ደግሞ ለእነዚህ ሰዎች መዳን ምን አስተዋጽኦ አለው? ዝም ብለህ አትናገር ብላችሁ ብትሉኝ no, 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 no፣ በደንብ ነው አስተዋጽኦ ያለው። ሂድ አባዬ ቻርጅ አድርገው እና ቻርጅ አድርገው ካባዬ ጆኒ okay። እና tap ና copy link share የምታደርጉ ሁሉ ለዚህ የሚድኑ ወንድሞችና እህቶች አስተዋጽኦ አላችሁ። ምክንያቱም እናንተ tap ና copy link share በማድረጋችሁ ወደ ሰዎች ጋር ደረሰ፣ ሰዎች ሰሙ እና እንዲድኑ ደግሞ እግዚአብሔር መንፈስ ቅዱስ ረዳቸው ማለት ነው። በቃ ይኸው ነው። ስለዚህ እዚህ ውስጥ ያላችሁ በወንጌል የምታምኑ ወንድሞቼ እናቶቼ ቤት ስንከፍት ኤፍኤም ጋር፣ ቤካም ጋር፣ እኔም ጋር፣ ሌሎችም ወንድሞች ጋር ቤት የከፈቱ ጋር መታችሁ tap copy link share የምታደርጉ ሁሉ ለነዚህ ለሚድኑ ነፍሳት እግዚአብሔር ወደ መንግስቱ ለሚጠራቸው እህቶችና ወንድሞች እያዳናቸው ላሉ ሁሉ ማዳኑ የእርሱ ቢሆንም የእናንተ ጸሎት፣ እናንተ እዚህ የምታደርጉት በእግዚአብሔር መንግስት ውስጥ እየተጋችሁት ያለ ትጋት ዝም ብሎ መና የሚቀር አይደለም። ሰማይ የሚያውቀው ነው። እግዚአብሔር የሚያውቀው ነው። መልካም ስራ ማለት ይሄ ነው እና ለእግዚአብሔር ክብር ይሁን። ቤካዬ በጣም ደስ ብሎኛል። እኔም እህቴ ናርድዬ I think ድምጿንም ባልሰማ ምናልባት ኔትወርኳ ነው ከበሰራላት ሰዓት ታወራናለች። ድምጿንም ባልሰማ በጣም ደስ ብሎኛል።
ይኸው መጣች። ትሰራ ትሰማል።
እሺ ናርዴ።
ኤርሚሻዬ።
እንዴት ነሽ?
እግዚአብሔር ይመስገን።
አሜን። ጌታ ይባረክ። እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን። ኤርሚ በምን በምን አንደበት
ስለሰማሁት መልካም ዜና እ?
እኔ እንጃ ለአንተ ቃላት የለኝም ኤርሚ።
ተባረክ የኔ እህት። ጌታ ኢየሱስ ስለረዳሽ ስላዳነሽ በጣም ደስ ብሎኛል። ከዚህ በፊት እንተዋወቅ ነበር?
አዎ፣ አንተ ጋር እኮ ሁሌ ገባ ነበር። በቃ ትምህርቶችን በጣም ነው የማዳምጠው። የሆነ ገብቼ የሆነ ቀንም ገብቼ 2 ቀን ምናምን ገብቼ ተከራክሬ ብዙ ነገር ከዛ እንደዛ አይደለም ብላ አስተምረኸኝ ብዙ መልሶች ሰጥተኸኝ ብዙ ጥያቄ ሰጥቼ ብዙ መልስ መልሰህልኛል።
ከጌታ ክብር ይሁን። አላስታውስሽም ናርድዬ፣ ያው እንግዲህ የሚገባው የሚወጣው በጣም ብዙ ስለሆነ ማለት ነው። ለእግዚአብሔር ክብር ይሁን። የት ሀገር
አዎ ልክ ነህ።
የት ሀገር ነው የምትኖሪው?
እኔ ትግራይ መቀሌ።
መቀሌ ነው የምትኖሪው? Wow።
አዎ፣ ጓደኛዬም በአንተ ትምህርት ይኸው እስካሁን ድረስ ጓደኛዬም በቀደም ጽዮን የምትባል ታውቃታለህ?
ለእግዚአብሔር ክብር። ጽዮንዬ?
አንተ
አዎ ጽዮንዬ ልክ ነው። እኔ ጋር ነው ጌታ የተቀበለችው። አዎ።
አዎ፣ ነግራኛለች።
ለእግዚአብሔር ክብር ይሁን።
እና ኤርሚሻ ያው በአንተ ትምህርት ይኸው ወደ ጌታ መጥቻለሁ።
ጌታ ይባረክ።
ገና ይመጣ እኔም መጥቻለሁ።
ለጌታ ክብር።
በጣም ደስተኛ ነኝ። አሁን ስነግራቸው ነበር። በተለይ ለአንተ እኔ ቃላት የለኝም ኤርሚ።
ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ለጌታ ለኢየሱስ ክርስቶስ ለእሱ ክብር ይሁንለት። ለእሱ ክብር ይሁንለት። ይሄ እረኛ ምን አለውና ምን በቃ ሁላችንም እዚህ የተሰበሰብን በእግዚአብሔር ምሕረትና ጸጋ እግዚአብሔር ወንድሞቼ እህቶቼ ውስጥ ስላስቀመጠው ጸጋ ለጌታ ክብር ይሆንለት። ለኢየሱስ ክርስቶስ ለታረደው በግ። እሱ ነው ሰውን የሚያድን፣ እሱ ነው ሰውን የሚለውጥ፣ እሱ ነው ሰውን የሚያስነሳ፣ እሱ ነው የሰውን ፍጻሜ የሚያሳምርና ለእግዚአብሔር ክብር ይሁን። ተባረኪልኝ። በጣም ደስ ብሎኛል ናርድዬ። የጽዮን እህት ጓደኛዋ ነሽ ማለት ነው?
ጓደኛዋ ነኝ። ባለፈ ነግራ ነበራ ልጆች ብዙ ልጆች ይዤ እመጣለሁ ምናምን ብላክ አብረን እናዳምጠው።
አዎ ብላኝ ነበረ። አንዷ አንቺ ነሽ ከብዙዎቹ?
አብረን የዋልነው አሁንም እሷ ቤት ሄዳ ነው እንጂ።
ምንድነው ህብረት አላችሁ ማለት ነው? ልጆች ሌሎች ልጆች አሉ?
No አይደለም፣ ዝም ብለን ጓደኛሞች።
አዎ።
ያው ቤት ውስጥ የእናንተ ትምህርት ማዳመጥ ስለማይቻል ውጭ እየወጣን
ይቅርታ ይቅርታ ኤርሚ፣
የ15ቱን ሰው ጉዳይ ንገሪው።
ቆይ አንዴ ማስቲካ እየበላሽ ነው ናርድዬ? እ?
ምን አልሽ?
ማስቲካ እያኘክሽ ነው?
አይደለም፣ ከጎኔ ልጆች አሉ።
እሺ የሆነ እንትን አለ፣ ለዛ ነው ሲጠይቅሽ ቶሎ respond አያደርግም።
ለዛ ነው።
ለዛ ብዬ ነው። እሺ ቀጥሉ። 15 መሆናችሁንም ንገሪው። እሺ።
ምንድን ነው 15?
ኤርሚሻ ያው ባለፈ ጽዮን ነግራ ነበር። ስነግርም አብረን ነበር። ልጆች ይዤ እመጣለሁ ብላ ነበር መሰለኝ።
አዎ ነግራኛለች። ዝም ብሎ በደምሳሳ። አዎ።
አዎ፣ ከነሱ ውስጥ አንዷ እኔ ነኝ። 16 ነን፣ ከእሷ ጋር 17 ነን። ስለዚህ 16ኛዋ እኔ ነኝ። 15ቱ ቀርተዋል። ነገ አንድ ላይ ሆነን አንተ ቤት እንገባለን።
Wow።
እና የእናንተ ትምህርት ቤት ውስጥ ማዳመጥ ስለማይቻል ያው እዚህ በጣም ከረር ያለ ነው። ውጭ እየወጣን የሆነ ሻይ ቡና እያልን ወይ ደግሞ የሆነ ቦታ ሄደን ነው የምናዳምጠው ያንተን ትምህርት። እና ብዙ መልስ ስላገኘን እኛ የራሳችን ውሳኔ ስለወሰን ነው።
ለጌታ ለኢየሱስ ክብር ይሁን።
እና እኔ በጣም ደስተኛ ነኝ። የቀሩትም ያው ነገ ባንተ ቤት እንገባለን።
በጣም ደስ ይለኛል። Follow back መልሼልሻለሁ ናርድዬ። ስልክሽን አስቀምጪልኝ። የነጽዬም ስላለ ማነው የጽዮንዬ ስላለ ለጽዮን አንዴ ደውዬላታለሁ። ኔትወርክ ስራ ቦታ ነበርኩ እያለች ነበርና ለእግዚአብሔር ክብር ይሁን። አብራችሁ ነበር የምትሰሙት 17ታችሁም?
አዎ ሁላችን አንድ ላይ።
ምን ይላሉ ሌሎች ወገኖች?
ምን ልበልክ፣ በቃ ደስተኛ ናቸው ሁሉም። ማለት ለጥያቄ ሁሉም መልስ ስላለ አንተ ጋር ማለት ነው። እኛ ውስጥ ያለው ጥያቄ አንተ ሁሌ ነው የምትመልሰው። ገባክ?
ለጌታ ክብር ይሁንለት፣ ለኢየሱስ ክብር ይሁንለት። የኔ አባት።
ስለዚህ ብዙ መናገር ስለማልችል ነው። እሺ።
ምን ደስታ ተሰማሽ ወይስ ሐዘን?
ኧረ የምን ሐዘን፣ ደስታ እንጂ።
ያ ተከራክረሽ ነበር ሁለት ጊዜ ገብተሽ guest ላይ?
Yeah።
በምን ጉዳይ ነበር የተከራከርሽ?
የሆነ ርዕስ እንትን አውጥተህ ነበርና ከዛን ስከራከር አይ no እንደዛ አይደለም ማለት ከዛን ከ guest ወርጄ በደንብ አዳመጥኩና ደግሞ ሌላ ቀን እኔ በምፈልገው ርዕስ ሌሎች ገብቶ ሲጠይቁ ሁሉም ስትመልስ፣ ከዛም ከዚህ ደግሞ ሌላ ጥያቄ ጠየቅኩ፣ በዚህ ወገን ያሉትን ማለት ነው። ከዛን ሳነጻጽረው ያንተው ልክ ነው፣ ገባክ? እዛን እያልኩኝ ያንተ ትምህርት መከታተል ያንተን ብቻ ነው የምንከታተለው። በጣም በቃ ይህ ነገር
በህብረት ተገናኝታችሁ ነው የምትከታተሉት?
አዎ፣ አንድ ላይ ነን፣ የአንድ ሰፈር ልጆች ነን፣ ጓደኛሞች ነን፣ ያው ቤተሰቦችም ነን።
አዎ፣ አሉ። ከዚህ በፊትም ከአክሱም የደወሉልኝ ከአድዋ
እና በጣም አለን። እዚህ ብዙ ተመልካች ብዙ አድማጭ አለክ።
ለጌታ ክብር ይሁን፣ እግዚአብሔር ክብር ይሁን፣ እግዚአብሔር ክብር ይሁን። ለአብ ልጅ ለኢየሱስ ክርስቶስ ክብር ይሁንለት። በጣም ነው ደስ ያለኝ ናርድዬ። እንኳንም ጌታ እግዚአብሔር በምሕረቱ ባለጠግነት እናንተንም ወደ ቤቱ ሳባችሁ። ሰውን ሁሉ ይወዳል እግዚአብሔር ልጅ ኢየሱስ የሰው ሁሉ ወዳጅ ነው። ይህንን መውደዱን ለሰዎች ሁሉ ነው የምንናገረው እዚህ የተሰበሰብነው ወንድሞቼና እህቶቼ። እና የእውነት ነው፣ የእውነት ነው ጌታን ያመንነው፣ የእውነት ነው ያዳነን፣ የእውነት ነው የምንሰብከው፣ የእውነት ነው የምንዘምረው። ጊዜ ለማሳለፍ እስኪ ተብለን ተጠራርተን ቤካና ዳጊና ሜርሲ ላይ ምናምን ነገር ተባብለን ጊዜ ለማሳለፍ አይደለም የምንመጣው እዚህ። እና ሁልጊዜ እንደምነግራችሁ ልጆቼ ባባ እያሉ እዚህ ሲጠሩኝ ምሽት ሲሆን አብረው ለመተኛት እየፈለጉ እኔ አገልግሎት ላይ ከመሆን የተነሳ አንዳንዴ በቃ ያሳዝኑኛል፣ ግቡና ተኙ እላቸዋለሁ። ከኔ ጋር መጫወት እየፈለጉ እንደዚሁ ማለት ነው። እና ሰው ቀልድ ይመስለዋል። በጣም ሰው ቀልድ ይመስለዋል። አንዳች ነገር የምናገኝ አንዳች ጥቅም የምንጋራ ይመስለዋል። እዚህ ሁላችን ግን ቤተሰብ አለን። ዳጊሻዬ ስራ አለው፣ ቤተሰብ አለው። ሌሎቹም እህቶቼ ወንድሞቼ ስራ አላቸው። ቤካዬ ስራ አለው፣ ኤፍዬ ስራ አለው፣ ሜርሲ፣ ነሶር፣ ሁሉም እዚህ የሚያገለግሉ የሚገለገሉም ወንድሞች እናቶች ሁሉም ስራ አላቸው። ስራ ላይ ሆነው ነው እጃቸው እስኪደግም ድረስ tap ና copy link share የሚያደርጉትና ናርድዬ በጣም ደስ ብሎኛል። እህታችን ስለሆንሽ በክርስቶስ ኢየሱስ ደም የኃጢአትን ስርየት የኃጢአትን ይቅርታ ጌታ ስለሰጠሽ የእግዚአብሔር የምሕረቱና የቸርነቱ ብዛት ባንቺ ላይ ስለበዛ የምሕረት እጆቹ ስለተዘረጉልሽ ከዘላለም ጥፋት ከድቅድቅ ጨለማ ወደሚደነቅ ብርሃን አንቺንም ጽዮንዬንም፣ ጽዮንዬ ባለፈው ነው ጌታ የተቀበለችው እዚሁ እኔ ጋር ነግራኝ ነበር። ጓደኛዋ መሆንሽን ለመሆን አንቺ ደግሞ ስትነግሪኝ በጣም ደስ አለኝ። ሰዎች ነበሩ ብለው ነው ብላኝ ነበረና ሌሎቹንም ጌታ እግዚአብሔር ይረዳቸዋል። ነገ ከፍታለሁ እኔ፣ ኑ እኔ ጋ። በቃ ሁላችን ወርደን ታወሩኛላችሁ ጌታን እንዲቀበሉ እነዛን ወንድሞች እነዛንም እህቶች አበረታቷቸው። በጣም ደስ ብሎኛል ስለሰማሁት ነገር። ለወንድሞቼ ጊዜ ልስጣቸው። ኤፊ የምትለው ነገር ካለ ማለት ትችላላችሁ። በጣም ደስ ብሎኛል በእውነት። አምላኬ እግዚአብሔር መንፈስ ቅዱስ ለዘላለም ስም ይባረክ። በጣም በጣም ደስ ይለኛል። በጣም ደስ ይላል። በጣም ደስ ይላል። እና እዚህ ያሉ ወንድሞቼ እና እህቶቼ የሚተጉት የሚያገለግሉት ዝም ብለው አይደለም፣ ዝም ብለው አይደለም። ኤፍሬም የሚጮኸው፣ ዳጊ፣ ቤካ፣ ሜርሲ፣ ሰሎሞን whatever የምትሏቸው ዝም ብለው አይደለም የሚጮኸው። ጴንጤ ዝም ብሎ አይጮህም። እውነት ልንገራችሁ ወንድሞቼ እና እህቶቼ፣ እኔ ጴንጤ ስለሆንኩ አድሎ ለማድረግ ፈልጌ ሳይሆን ጴንጤ ዝም ብሎ ኢየሱስ ኢየሱስ አይልም። ጠዋት ነጋ ጠባ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እንዴ አይሰለችም እንዴ አይሰለችም ብለው ይላሉ። ኢየሱስ የሚለው ስም ብቻ ነው የማይሰለቸው፣ ሌሎች ይሰለቻሉ። አሁን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ኤፍሬም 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 ቢባል ምናልባት ከ3 ቀን ከ4 ቀን ወይ ከሳምንት በኋላ ይሰለቻል። ኤርሚያስ ኤርሚያስ ብለህ ብትል ከ3 ቀን ከ4 ቀን በኋላ አይ በቃ እስኪ ተዉት። ምክንያቱም የእኛ ስም ተራ ስም ነው። ሞገስ የለውም፣ ኃይል የለውም፣ ጥበብ የለውም፣ ማዳን የለውም። የእኛ ስም የፈለገ ጊዜ ቢጠራ ኤፍሬም፣ ኤርሚያስ፣ ዳጊ፣ በረከት፣ ኤፍሬም፣ ኤርሚያስ፣ ሜርሲ፣ ዳጊ፣ ሰለሞን እንትና ተብሎ ቢባል ምንም ሰውን ያናድድ ካልሆነ በስተቀር ደጋግሞ መጠራቱ ደስታን አይሰጥም። ደስታ የሌለው ስም ነው። በቃ የኛ ስም ተራ ስም ነው።
ኢየሱስ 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 ተብሎ ሲባል ግን ደስታ፣ ሰላም፣ ምሕረት፣ ቸርነት፣ ማዳን፣ ጥበብ፣ ሞገስ፣ ኃይል በቃ ዙሪያህን ይከባል፣ ህይወትን ይቆጣጠራል። መንፈስ ቅዱስ ደግሞ ይህን ስም ሊያከብረው ስሙ በተጠራበት በዛ ቦታ ለማዳን ይበረታል። ስሙን ሊያከብረው ማለት ነው። ኢየሱስ ተብሎ ሰው በእምነት በሚጠራበት መንፈስ ቅዱስ ስሙን ሊያከብረው በዛ ስሙ በተጠራበት ጉባኤ የእግዚአብሔር ክብር፣ የእግዚአብሔር መንፈስ በኃይል ይበረታል። ለዚህ ነው የማይሰለቸው ኢየሱስ ብሎ የሚለውን ስም። ለዚህ ነው የማይሰለቸው። ለዚህ ነው በሃይማኖት በጣም እንግዲህ ሆድና ጀርባ ነው ተብሎ እስኪባል ድረስ የሚሆን ሙስሊሙም አይሁዱም ሌላውም መጥቶ በቃ ለምን ኢየሱስን አሰብኩ ምናምን ነገር ብለው የሚሉት ስለ ጌታ መስማት እንዴት ደስ እንደሚያሰኝ የተረዱት ነገር እንዳለ እረዳለሁና ጸጋ እና ሰላም ይብዛላችሁ። በጣም ደስ ብሎኛል። ለእግዚአብሔር ክብር ይሁን። አንቺ እህታችን ነሽ፣ ጽዮንዬ እህታችን ነች፣ ሌሎቹም እህቶቻችን ናቸው። የዘመናችሁን ቁጥር የአባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ይባርክ። የዘመናችሁን ቁጥር ከክፉ ሁሉ የእግዚአብሔር እጅ መልካሚቱ የጌታ እጅ ከክፉ ሁሉ ትጠብቃችሁ እና በጣም ደስ ብሎኛል። ጌታ ይባረክ። ኤፊ የምትለው ካለ ሌሎችም ወንድሞች ማለት ትችላላችሁ። በጣም ደስ ብሎኛል። ጸጋና ሰላም ይብዛላችሁ። ዘግይታችሁ የገባችሁ ሁላችሁንም ሰላም እያለሁ ተባረኩ።
ኤርሚዬ ተባረክ። ጌታ ኢየሱስ ዘመንን ይባርክ። አዎ በጣም ይሄ የእግዚአብሔር የስራ ጊዜ ነው። በጣም በርካታ ሰዎች ጌታን እየተቀበሉ ነው። ዛሬ ዛሬ ብቻ በውስጥ አናግሩን ብለን ቅድም announce አድርገን ስንዘጋ ከአንተ ቤት እኔ ጋር በጣም በጣም ብዙ ሰዎች ናቸው በውስጥ መስመር ጌታን መቀበል እንፈልጋለን ብለው የጻፉልኝ የነበረው። አንድ ሶስት ልጆች ብቻ ነው እኔ መጸለይ የቻልኩት አብረን እንድንጸልይ የሆነው ማለት ነው። ሌሎቹን ከዚህ በፊት ያኔ ላይ ያለውን ቪዲዮ የንስሐ ቪዲዮ እሱን እየላኩላቸው እኔ ስችል እነሱ የማይችሉበት እንደዚህ ሁኔታ ሲሆን አብራችሁ ጸልዩና ከዚህ ቪዲዮ ጋር ከዛ በኋላ contact አድርጉኝ ያልኩኝ እንደዛ ነው። እና በጣም ባልተለመደ ሁኔታ በጣም ብዙ ሰው ወደ ጌታ እየመጣ ነው። በተለይ ደግሞ በጣም የሚገርመኝ ከ atheist ኦች የነበሩ እግዚአብሔር የለም ብለው የሚያምኑ ሰዎች ዛሬ ከአንዱ ጋር አብረን ጸለይን። አንዱ ጽፎልኛል፣ ግን contact አላረኩትም መልሼም። ሁለት ሰዎች ናቸው፣ ምናልባት እዚህም ሊኖሩ ይችላሉ እና እንደዛ ሆኗል። በዚህ አጋጣሚ እንደውም አሁን በጣም እንደውም ጥንቃቄ ማድረግ ያለብን እነዚህ ወደ ጌታ የሚመጡ ሰዎችን የሚይዙ ሰዎች እባካችሁ ያስፈልገናል። አብያተ ክርስቲያናት ላይ ያላችሁ በሚታወቅ አብያተ ክርስቲያናት ህብረት ውስጥ ባለ አጥቢያ ውስጥ የምታገለግሉ መጋቢዎች ብትሆኑ፣ ወንጌላውያን አስተማሪዎች እናንተ contact ብታደርጉን ጥሩ ነው። ቀጥታ direct ሰዎች ወደ እናንተ ሰዎቹን ልከን ከእናንተ ጋር የእግዚአብሔርን ቃል ማጥናት እንዲችሉ፣ መሰረታዊ ክርስትና ትምህርት መማር እንዲችሉ እንደሱ በሱ ብታግዙን ደስ ይለናል። ምክንያቱም ትንሽ እኔ ጋር እንደዛ ክፍተት እየመጣ ነው። አሁን በጣም ብዙ ሰው ጌታን እየተቀበለ ነው እና ተመልሼ ሰዎቹን contact ለማድረግ በምፈልግበት ጊዜ ወይ እኔ አይመቸኝም ወይ እነሱ አይመቻቸውም። ስንደዋወል እንደዛ እየሆነ ነው እና contact ብታደርጉን ደስ ይለናል። ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ እንደዚህ የምታገለግሉ ሰዎች፣ ሌሎቹም አብያተ ክርስቲያናት፣ ጤነኛ አብያተ ክርስቲያናት ህብረት ውስጥ ያላችሁ እንደዛ የምታገለግሉ ሰዎች contact ብታደርጉን ደስ ይለናል በውስጥ እና ከእናንተ ጋር ቀጥታ እያገናኘን እዛ ተከታታይ ትምህርት እንድታስተምሯቸው እናንተ ጋር እንዲያዙ ይሆናል ማለት ነው እና በሱ ብታግዙን ጥሩ ነው። እንግዲህ ኤርሚዬ እንዳለው ነው። እኛ አዳኞች አይደለንም፣ የምስራቹን ተናጋሪዎች ነን። እኛ የምስራቹን ቃል የእግዚአብሔርን እውነት እናወራለን። አዳኝ እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ እህቴ ናርድዬ ጓደኞችሽንም የረዳው እግዚአብሔር ነው፣ ስሙ ይባረክ። ስለዛ ክብሩን ሁሉ ጠቅለን ለሱ እንሰጣለን። እኛ የማንጠቅም ባሪያዎች ነን።
ታዘዝን እንጂ ለጸጋው ምንም ያደረግነው ነገር የለም። ጌታን ስለምንወድ ታዘን ጌታን በቃ እንለምናለን እንዳለ ማለት ነው። ታረቁ ብለን እንለምናለን እንደሚል እንደዛ እኛ ለማኞች ነን። We just begging ሰዎች ወደዚህ እውነት እንዲመጡ ማለት ነው። ወደዚህ ወደ እግዚአብሔር መንግስት እንዲመጡ እና እግዚአብሔር በብዙ ረድቶናል። እና ይሄን በጣም አጠር አድርገን ይሄን መዝሙር እንስማና ሌሎች ወንድሞች ወይ እህቶች ይቀጥላሉ። እሺ፣ ጌታ ይባረክ። ቀጥሎ በጣም የምወደው መዝሙር ነው። እኔ ለዛ ነው የከፈትኩት። ወንድሞች መቀጠል ትችላላችሁ። ኤርሚዬ ግን ትዝ ይልሃል አንድ ጊዜ በጣም ቆይተዋል፣ 2 ዓመት ምናምን አንድ ራእይ አይቻለሁ ብለህ ነግረኸኝ ነበረ። ሰዎች massive የሆነ ቁጥር ሰዎች ወደ እግዚአብሔር መንግስት ሲመጡ እንደዛ ትዝ ይልሃል?
እንዴ ያው ሁሌ ነው የምናገረው እኮ ይፍዬ እሱ ነገር።
በቃ ሰሞኑ እሱ ነው ትዝ እያለኝ ያለው ባይገርም።
No፣ ያ ህዝብ ገና አልመጣም ወንድምነት።
አዎ፣ ምልክቱ እየታየ ነው ግን።
አይ፣ ምልክቱ እየታየ ነው እንጂ almost በጌታ ከሆንኩበት ጊዜ በጣም ከጌታ ጋር ብዙ ጊዜ የተከራከርኩበት ማለት ነውና ደጋግሞ ለብዙ ዓመታት ነው እግዚአብሔር ያሳየኝ። ለብዙ ጊዜ ነው ያሳየኝ። የሚያሳየኝ እኔ የውሃ ጎርፍ ነው የማውቀው፣ የህዝብ ጎርፍ ግን አላውቅም። ማለት የጎርፍ ያህል የበዛ የሰፋ ማለት ነው። ዳርቻው አይታይም። ጌታ ሊያመጣው ያለው ህዝብ ዳርቻው አይታይም ማለት እነዚህ የህዝቡ ብዛት ሜዳ ላይ መስክ ላይ ነው የሚመስለው። በምስራቁም በምዕራቡም በሰሜኑም ብዬ ብለው በአራቱም አቅጣጫ ዳርቻው አይታይም። በእኔ አይን የሚታይ አልነበረም። ያሳየኛል። ከፍ ያለ ተራራ ላይ ሆኜ ያሳየኛልና እኔን ተከትለው ነው የሚመጡት። መጽሐፍ ቅዱስ ሰብካቸው ነው የማየው። ንጹሕ ውሃ ስረጫቸው ነው የማየው። እና በሌላ ጊዜ እንደገና ደግሞ ደጋግሞ የስንዴ አዝመራ ማለት ነው። እንደውም አሁን በቅርብ ወራቶች ውስጥ እንደውም በጣም ሩጥ ነው ያለኝ፣ ሩጥ በኃይል ሩጥ ነው ያለኝ። የስንዴውን አዝመራ ሁሉ የሚታጨድበት ጊዜ ደርሷል የሚል ድምፅ እየሰማሁ ማለት ነው። እና ይሄ ደጋግሜ ነው የተናገርኩት። የፍያ በደንብ ነው የማስታውሰው። እንደውም አለመርሳትህ በጣም ገርሞኛል አንተ።
ያ ረሳሁም ብዙ ጊዜ አስታውሳለሁ።
እና ይሄ
እና አሁን unusual የሆነ ነገር እየሆነ ነው። አሁን massively ሰዎች ወደ እግዚአብሔር መንግስት እየመጡ ነው። እና በጣም ደግሞ የሚገርመው በፊት rare ነው እንደምታውቁት atheist ኦች እንደዚህ እግዚአብሔር የለም ብለው የሚያምኑ እንደዛ አይነት ሰዎች በጣም rare ነው እንደምታውቁት። በጣም አልፎ አልፎ ነው ወደ እግዚአብሔር መንግስት የሚመጡ የነበረው እና አሁን almost በቃ በሌላው ቁጥር ማለት ነው ከሌላው ተቋም እንደሚመጡት ወደዚህ እውነት በደንብ በስፋት እየመጡ ነው እና ይሄ በቃ የእግዚአብሔር ጣት ነው። ሌላ ምንም ሊባል አይችልም። ህዝቡ ሁሉ ከታች መዝሙሩን ማስጨረስ አለብህ እያለኝ ነው። እሺ፣ ትንሽ ልክፈተውና ከዛ እንቀጥላለን።
ራሱ አዘጋጅቼ ነበረ።
ክፈተዋ፣ ከዛ በኋላ ነው ይቀጥላል።
አይደለም፣ አኖሮ አይደለም። አንተ ክፈት። እኔ ጋማ አይቻልም እኮ አሁን የቀደመው የለም የሚለውን ክፈት please።
የቀደመው ማን ይቀዳ? እሺ ቆይ፣ ከዛ በፊት አንድ የድሮ መዝሙር፣ ይሄ ትውልድ እንግዲህ አሁን የነ ሶል ትውልድ ታውቃለህ፣ የቀደመውን እንትን አይልም እና አሁን ሶልዬ የደስ ደስ እያለኝ ነው ትውልድ ነው።
እየተደነሳችሁ group ነው እንጂ እየተደነሳችሁ የሚለው ነው።
ስለዚህ ቆየት ያለ አንድ ቆንጆ ቆንጆ መዝሙር ልጋብዛችሁና ከዛ በኋላ
እኔ ግን ምንድነው ሳውራ አይሰማም እንዴ? ነው ማይኬ ነው ችግሩ?
አሁን ገና መጣሽ እህትየው።
ኤፍዬ ደህና ነህ?
እግዚአብሔር ይባረክ። አሁን ገና መጣሽ። እያወራሽ ነበር።
ያ ማይኬ ለምን እንደሆነ አላውቅም፣ stuck ያደርግ፣ አንዴ ይከፍታል፣ አንዴ ይዘጋል። Anyways እሺ ቀጥሉ።
ሜርሲ፣ ቲክቶክ ላይ የምልክት ቋንቋ ለምን የምትጠቀሚው?
ኧረ ተው ዳግዬ፣
መንፈሳዊ ይሄን ያህል
እኔ የዝንቧን ሰይፍ ነው የምመዝብክ።
አይ ነው እንጂ አልበራልንም። ምንም መንፈሳዊ ብሎ
እንዴ stuck አድርጎ ቀረ ታውቃለህ። Anyways እሺ ቀጥሉ ቀጥሉ።
እግዚአብሔር ወንድምየው
ሰላም እያለሁ ኤርሚዬ፣ ማነው ሌላ አዲስ የገባ? ሀሴቴ ነበረች፣ ሰሌም ነበር፣ ናርዲ አብራን ነበረች። የደም የሚለው ማን ነው አላወኩም። ሰላም ብያለሁ በድጋሚ ሁላችሁም ተባረኩ። ተወዳጆች ተወዳጆች ይላል። ያ በጣም ሴት አብልጦ የሚወደው ሰውዬ እዚህ ሰፈር። ተባረኩ፣ ወዳችኋለሁ።
ኧረ ተው ዳጊ፣ መልካም ወጣት እኮ በስመ አብ 888 ሰው ጌታን ተቀበለና የአየሩ ላይ ሲበተን የመሬቱ በክርስቶስ ኢየሱስ መንፈስ እየነገሰ ነው። Praise God።
ወንጌላውያን ግን ምን እያደረጋችሁ እንደሆነ fair የሆነ ስራ እየሰራችሁ አይደለም። እነ እንትና አንድ ሰው አስጠመቅን ብለው በ18 ካሜራ እያስቀረጹ live ሲሰሩ እናንተ ዝም ብለው በዚህ ሺህ፣ በዚህ 2000፣ በዚህ 20,000 ምናምን ሰው እንደዛ ጥሩ ነው በየደቂቃው። ይሄ ጥሩ አይደለም።
አንድ ነፍስ ሲሆን እኮ መቆጣጠር ትችላለህ። አሁን እኛ ጋር እኮ የተቸገርነው ጌታ በብዙ ፍሬ እየባረከን ስለሆነ የስራው ባለቤት እሱ ስለሆነ እኮ ነው። እዛ የስራው ባለቤት እከሌ ነው። ገባ?
ያ ደግሞ ዳጊ እንትን ወንድምዬ ሰምታል። አንድ ደግሞ ከስር comment አዮኛል እና በጀርመን ራሱ 400 ነፍሳት ነው የሚባለው፣ 400 ነፍሳት ወደ ጌታ መንግስት ጀመሩ የሚል ነገር አየሁኝ። አሁን ለምሳሌ በጀርመን ይሄ ነገር እንዴት ነው ወንድማችን?
እኔ by the way 2024 2025 especially እንዲህ በጣም እኮ ብዙ ሰው ነው በሆላንድ፣ ኢንግላንድ በጣም በጣም by the way በጣም በጣም ብዙ ሰው ጌታን የተቀበሉ እኮ ነው ማለት አደባባይ ላይ ማለት ነው። ለምሳሌ እንግሊዝ ሀገር I think እንትናን ታውቁታላችሁ፣ ዳንኤል ቻንድ የሚባል ልጅ አለ። Tent Revival የሚል አንድ እንትን ፕሮግራም የሚያዘጋጅ አንድ ፓስተር አለ፣ ጎበዝ evangelist፣ እና በጣም ብዙ ሰው ነው ከጌታ የሚቀበለው እዛው ማለት ነው። በጣም ብዙ በአሜሪካ፣ በ Europe በጣም እንደሚባለው እንደተዳፈነ እንደሚባለው ነው። ወንጌል በጣም በጣም ኃይለኛ ነገር ነው። ጌታ ይባረክ። ሆላንድ especially በጣም ብዙ ሰው በጣም ትልልቅ ኮንፈረንሶች በጣም ብዙ እየተደረጉ ነው እና ማለት ዓለም ጨለማ ያው እንደማያዋጣ clear ነው። አንዳንድ ሰው ተጋግጦ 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 ብዙ ዋጋ ከፍሎ መምጣት ይፈልጋል እንጂ ወንጌል በጣም በጣም so powerful እና በጣም ብዙ ሰው ጌታን እየተቀበሉ ነው። እኔ especially ኢንግላንድን እና ሆላንድን አውቃለሁ። በጣም ብዙ ሰዎች ጌታን እየተቀበሉ መሆኑን ማለት ነው። መረጃዎች አሁን YouTube ከፍተን ማሳየት እንችላለን። Especially this year ማለት ነው። በጣም ብዙ ሰዎች ከብዙ አይነት ይሄ ከምናምንቴ ህይወት
አራት አይና አረጋት ጌታ እንግዲህ ከዚህ በላይ።
እኔ ነው።
ታዲያ ሜርሲ ዋሸው።
ምን አልክ ዳግዬ?
አይ ለወንድሞች ጸጋ እየበዛ ነው። ለሜርሲ ደግሞ ሜርሲን ደግሞ ጌታ አራት አይና አደረጋት ነው።
አራት አይናማ አንተ ነበርክ የተባልከው ትላንት።
አይ ቅድም ያየንሽ እኮ ነው።
አዎ፣ yes.
እንደ መነጽሩ አራት አይና።
ኧረ ተው ዳጊ፣ ዛሬ እኔ ላይ ነው የተነሳብኝ ዳጊ።
እንትን እኮ ነው። መልካም ነው።
መልካም ነው። ለምን መሰለክ አራት አንተ እኮ even reference እንኳን post አድርገህ ወይኔ አይኔ ትላለክ። እንደዛ ከማለት አይሻልም?
አዎ፣ እኔ እንኳ በጣም እኔ እኮ እድሜው ነው። አንቺ አሁን ምንድን ነው አንቺ በዚህ ልጅነት መነጽር አስደረግሽ።
አረጀው እያልክ።
የእኛ እንኳ ግድ የለም።
ውይ ዳግዬ፣ እኔ short sight ነኝ።
እኔ ማድረግ ያለብኝ እንትን ነው ከኦርቶዶክስ ልጆቻቸውን በውክልና እንደሚያጠምቁት አንቺ ደግሞ ለእኔ ውክልና መነጽር ያደረግሽ ነው።
Yes.
ወይኔ ዛሬ እኔ ላይ ነው።
እኔ ኤፊ ላይ ወደ አንቺ
አልተመቸኝም ነበር እንዳረሰው ብዬ ነው።
ዳጊዬ ደስ ይለኛል።
እኔና ዳጊ ተከባብረን ድንበር አስቀምጠን barrier አለ በመካከላችን። ሰለሞን ሊያዋጋ ሊያዋጋ
ኧረ አይደለም። እኔ እኮ እኔ እኮ ዳጊ
ሰሌ ለማጣላት ብዙ እየጣረ ነው።
አይደለም፣ እኔ ቤኪ ያሳዝነኛል ታውቃለህ።
እኔ ዳጊ እኔን መናገር ከጀመረ እኔ Block አድርጌ ነው የምጠፋው።
ሁል ጊዜ የሚችለውን ነው የሚለው።
እንትኔ
ኤፍዬ እነሆ አንተን ማን ይናገራል ትላለህ። ስማ፣ በአራት commentary ጥጌን ያስይዘኝ እንዴ? ስማ፣ እያየው ኦርቶዶክሳዊ ወንድሞቻችን ላይ የሚደርሰውን እያየው፣ የደረሰውን damage እያየ ስማ፣ በእሳት አይጫወትም። እነዛን ጠባሳ ያየ እና ድንቅ ነው።
እኔ ግን
አይ በጣም ደስ ይላል። ክብር ለኢየሱስ ይሁን በእውነት።
Yeah፣ እኔ ግን እንትን ያኔ father አታሉኝ ከረሜላ ምናምን ገዝቶልኝ church ይዞኝ ሄዶ ወንድሜው ሲያገለግል የዘመሩን የመጀመሪያው መዝሙር ቢጋብዘኝ ደስ ይለኛል።
ማን?
እፍዬ።
ኧረ
Father ከረሜላ ገዝቶ ይዞኝ ሲሄድ Church።
እኔ እኮ ይኸው እየለጠፍኩ እኮ ነው። አላየህም? ትላንት እኮ ለጠፍኩ። አሁን ትላንት የለጠፍኩትን አላየህም? አንድ መዝሙር የዛሬ 14 ዓመት፣ ከዛ በፊትም የነበረው እንዲህ እለጥፋለሁ ነው የዛሬ 16 ዓመት እያልኩ አለ ቪዲዮ እና እኔም ምንም እንትን ለእንትን አይመችም። እኔ አሉ ቪዲዮዎች፣ እኔ እስከ ዛሬ 17 18 ዓመት ድረስ ቪዲዮዎች አሉኝ፣ የመዝሙር ቪዲዮዎች። ስለዚህ obvious ነው፣ ይታወቃል እድሜ ወንድምነት። አንተ እኮ ቤካ አንተ black and white በነበረ ጊዜ ነው እኮ ቪዲዮ እንትን የምትል የነበረው፣ color ም ቪዲዮ የለህም።
ግን አንድ ሰው መመለጥ የሚጀምረው ከስንት ዓመት ጀምሮ ነው?
አይ እሱ እንኳን እንትን አለን እኮ፣ እሱ ተይው፣ እሱ እውቀት ነው እናንተ አታነቡ ማለት ነው።
ከ40 በላይ።
ቤተሰቦቻችን ነበር።
ከ40 በላይ ይኸው ኤርሚ ራሱ ማይከፈተ በእኔ ጥያቄ። ኤርሚ መልስ።
አይ እሱ እንኳን መልስ አዘጋጀ እኮ፣ እናንተ አታነቡም እና እኔ አላንብቦ ያለ እሱ ንባብ ነው ምናምን ብለዋል። እሱ ችግር የለው።
ኤርሚ ከስንት በላይ አልክ?
ከ40 በላይ ሰው ሲሆን በተለይ ወንድ ልጅ ልክ እንደ አውራ ውሃ አውራ ዶሮ ወንድ ልጅ እንደ
እኔ የለሁበትም።
ይሄ ልጅ ያግባበት።
አውራ ዶሮ
ኧረ ተው፣ ኧረ ተው ኤርሚ ተው፣ ያግባበት ይሄ ልጅ።
የዛሬው አርዕስት ይሄ ነው እንደ መነጋገሪያው እዚህ ቤት?
አይ አይ ትተናል ትተናል።
ካልሆነ እኔ ቤት የምክፈት ካልሆነ
አይደል ልክፈት። እሺ መዝሙር ልጋብዛችሁ። እሺ አንድ በእኔ ምርጫ አንድ መዝሙር ልጋብዛችሁና ከዛ በኋላ ኤርሚ የምጠይቅ ጥያቄ አለ ኤርሚዬ፣ እና እዛ ላይ እንትን ትላለህ።
ዘለለኝ። እኔ ጥያቄ አልፈልግም።
አይ ስለ no, አይ ተዘጋጅና ስለ ኤልያስ የምጠይቅ ነገር አለ። ስለ ነቢዩ ኤልያስ። እሺ፣ ይህን ብቻ አጭር መዝሙር እናድርግና ከዛ ወደዛ እንሄዳለን፣ ወደ ኤርሚ እንሄዳለን ማለት ነው። ማስጠበቅ አለባችሁ። በቃ የፈለገ ነገር ይጥፋባችሁ፣ ያላችሁ ገንዘብ ቢጠፋ ችግር የለውም። በዙሪያችሁ ያሉ የምትወዷቸው ሰዎች ቢጠፉ ችግር የለውም። ጤናችሁ ቢጠፋ ችግር የለውም። ይሄና ያ ቢጠፋ፣ everything ቢጠፋ ችግር የለውም። ግን ለጌታ ያላችሁ ፍቅር እንዳይወሰድ። At any cost ይላሉ ነጮቹ። በቃ የሚያስከፍለውን ዋጋ ከፍላችሁ እሱን እስከ መጨረሻው ድረስ አስጠብቁ። ይሄ በጣም ልዩ ነገር ነው። እኔ ቆይ እኔ ኤርሚዬ እንድትናገር ነው የምፈልገው። ቆይ መናገር ልጀምር ነው እንዴ? እሺ ዛሬ እምባ እምባ እያለኝ ነው ኤርሚዬ። ይህንን የመዝሙር ግጥም ነው እና ልበልህና ትንሽ ነገር በለን በጌታ ስለ እሺ ስለ ኤልያስ ነው። የአዜብ መዝሙር ነው። የአዜብ መዝሙር ላይ የአዜብ መዝሙር ነው። መዝሙሯ ነው፣ የመዝሙሩ ግጥም ነው። Okay፣ እና ከቁጥሮቹ መሀል ምን ይላል? አንደኛው አሞት ይሆናል ወይ መንገድ ሄዶ አንቀላፍቶም ይሆን ይህ ከንቱ ባዶ፣ በአሕዛብ አምላክ እሳለቃለሁ፣ በማንነቱም ላይ እዘብታለሁ።
አምላክ ሳይሆን አምላክ ነኝ ባዩን መዘዝኩበት ስለታም ሰይፌን፣ ነቢያቱን በሙሉ አደርኳቸው፣ እስቲ ያድን ይምጣ አምላካቸው። የሚመልስ በእሳት ተገልጦ የአሕዛብን አምላክ አስደንግጦ፣ የእኔ ጌታ ስሙም እግዚአብሔር ከፍ ብሎ ተከብሮ የሚኖር ይልና አሸናፊ ነኝ የጌታ ሆኜ አፍሬ አላውቅም እርሱን ታምኜ ትላለች። ከዛ እኔም እንደ እግዚአብሔር ሰው እንደ ኤልያስ በምድር ኢትዮጵያ ላይ ስምህ እንዲነግስ ከበኣል ነቢያት እወራረዳለሁ፣ ክብርህን ስትገልጥ እረታቸዋለሁ ይልና እኔ ያለው በኣል አምላክ ተብሎ አይመለክም፣ እኔ ያለው እውነቱ እንጂ ውሸት አይሰበክም፣ እኔ ያለው ኢየሱስ እንጂ እንደዚህ እያለች ትቀጥላለች። እና ኤርምዬ እስቲ ስለ ኤልያስ ስታስብ በተለይ ደግሞ ከበኣል ነቢያት ጋር ያደረገው ውርርድ እኔ ያለው አይነት የኤልያስ እዚህ መዝሙር ላይ በደንብ ገልጠዋለች እና እኔ ያለው የሚለው ያ spirit ዛሬ nowadays በክርስቲያኖች ልብ ውስጥ ሊኖር አይገባም ወይ? እኔ ያለው የሚል በመስሪያ ቤት ሊሆን ይችላል፣ በስራ ቦታቸው ማለት ነው፣ በትምህርት ቤት ሊሆን ይችላል፣ በማንኛውም ማህበራዊ ጉዳያቸው ውስጥ ሊሆን ይችላል፣ በዕለት ተዕለት ህይወታቸው እኔ ያለው ወንጌል ሳይሰበክ አይቀር፣ እኔ ያለው ሰዎች ወደ ሲኦል መውረድ የለባቸውም፣ እኔ ያለው እውነት መሰበክ አለበት፣ እኔ ያለው ጣዖታት መመለክ የለባቸውም፣ እኔ ያለው የእግዚአብሔር ክብር አይሸፈንም፣ ዘማሪቷ እንዳለች ይሄ መንፈስ ሊጋባባቸው አይገባም ወይ? እና እስቲ ስለ ኤልያስ የሆነ ነገር በለን ኤርሚዬ።
እሺ ተባረኩ ኤፊ። ያው የተለየ ነገር አልነግራችሁም። ከእኔ በፊት ጌታን የተቀበላችሁም በእኔም ዘመን የተቀበላችሁ ከዛም በኋላ የተቀበላችሁ ሰዎች የእግዚአብሔር ቃል ሲሰበክ፣ ብሉይ ኪዳን ላይ ሲሰበክ ይህን ታላቅ ነቢይ የማያስታውስ ሰው የለም። በእሱ ዘመን የተደረገ ለእስራኤል የተደረገ የተመለሰ የተሃድሶ ዘመን ነበር። ወደ እግዚአብሔር ሀሳብ የመመለስ፣ ህዝቡ በምን ያህል ርቀት ከጌታ ርቆ የሄደበት ክፉ ዘመን እንደነበረ ያ ዘመን ያሳያል። እስራኤል በቃ ሙሉ በሙሉ እስከሚባል ድረስ ማለት ነው። በ percent ደረጃ ካወጣ ነው 7,000 ምርጦች ለእኔ ያስቀርቻለሁ ነው ያለው። በዚያን ዘመን የነበረው የእስራኤል ህዝብ ቁጥሩ ምን ያህል እንደሆነ ባናቅም ግን መጽሐፍ ቅዱስን ስናነብ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘራችሁን አበዛለሁ ብሎ ለአባቶች የገባውን የተስፋ ቃል ስናስብ በጣም ብዙ ነበሩ። Even እንኳን በኢያሱ እንኳን ዘመን ሲገቡ የገቡት ጥቂቶች ቢሆኑም ግን ተዋልደው በምድራቸው ላይ በጣም ብዙ ነበር የነበሩት እና ከነዛ መካከል 7,000 ለጌታ የተገኙ ቅሬታዎች ነበሩ። ይሄ ማለት ምን ማለት ነው? ከምድሪቱ ላይ ከሚኖረው ህዝብ ቁጥር አኳያ ስታየው በቃ እስራኤል ሙሉ በሙሉ ከእግዚአብሔር ሀሳብ ርቀው ለጣዖት አምልኮ ይሰግዱበት የነበረ በቃ በጣም በጣም ለእስራኤል የጨለማ ዘመን የሚባል ዘመን ነበር። ነቢዩ ኤልያስ የተነሳበት ዘመን። የአባቶቻቸውን አምላክ እግዚአብሔርን ነበር የጣሉት የረሱት። በሱ ምትክ በዓል የሚባል ማነው ጣዖት ነበር ይመለክ የነበረ፣ እንደምታውቁት ማለት ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እና ምን ያህል መጥፎ ዘመን እንደሆነ ያሳያል። ይሄ ሰው እንግዲህ ቤተሰቡ አይታወቅም። የወጣበት ምድር ብቻ ነው የሚታወቀው። እስራኤላዊ ነው። ከገለአድ ቴስቢ ነው የወጣው። ገለአድ ማለት ከዮርዳኖስ ወንዝ ማዶ ለነገደ ሮቤል ሩበን ለእሱ የተሰጠ በምናሴና በሩበን ለነገደ ምናሴና ለነገደ ሮቤል በተሰጠ አጎራባች ድንበር ወይ ደግሞ አቅራቢያ ብሎ ለሁለቱም ነገር በተሰጠው ድንበር መካከል ላይ ያለች ቴስቢ ገለአድ ማለት ከአሁን ከዮርዳኖስ ወንዝ ማዶ ቦታው አሁን በጆርዳን በተባለ ሀገር ውስጥ ነው ያለው። እዛ ነው እንግዲህ ገለአድ ቴስቢ የምትባለዋ የወጣበት መንደር ነው። እናቷ አትታወቅም፣ አባቱ አይታወቅም። ዘር ትውልዱ እስራኤላዊ መሆኑ ይታወቃል። ግን የእናትና የአባቱ ስም አልተጻፈም። ስንት ወንድሞች ስንት እህቶች እንዳሉት ምንም የሚታወቅ ነገር የለም። የዳዊት ወንድሞቹ ይታወቃሉ። የዮናታን ወንድሞቹ ይታወቃሉ። የሌሎች ወንድሞቹ የሙሴ ወንድሞቹም እህቶቹም ይታወቃሉ።
የዚህኛው ግን እናቱም አባቱም እህቶቹም ወንድሞቹም አይታወቁም። ስለሌለው ሳይሆን ስላልተጻፈ ነው። እና እንግዲህ በእስራኤል ታሪክ ውስጥ እንደዚህ ሰው በቅናት የተነሳ ሰው የለም። እንግዲህ ታላቅ ነቢይ ሲነሳ ይሄ እግዚአብሔራዊ ቅናት የሚባለው ነገር በቤተክርስቲያናችን እኮ በጣም ብዙ ጊዜ ይሰበክ ነበር። አሁን አሁን ግን ምንድን ነው ተብሎ የሚባለው አንተ ለጌታ ፖሊስ አይደለህም፣ አንተ ለጌታ ወታደር አይደለህም ብሎ የሚል አባባል social media ላይ ሲጻፍ ሰምታችሁ ከሆነ፣ አይታችሁ ከሆነ እንደዚህ ብለው የሚሉ ሰዎች አሉ። እኔ በጣም አንዱ ወደ ጌታ ቤት ከመጣው ጊዜ ጀምሮ ገና በጌታ ሕፃን በነበርኩበት ጊዜ እንደዚህ ነበር ብለው የሚሉኝ አንዳንድ፣ አንተ ለጌታ ፖሊስ አይደለህም ይሉኛል። አንተ ለጌታ ወታደር አይደለም፣ አንተ ለጌታ ጠበቃ አይደለህም ብለው ይላሉ። እውነት ነው አይደል? ዝም ብሎ ሲታይ እውነት ነው። ለኛ ለጌታ ጠበቃ እንሆንለትም አይደል? ዝም ብሎ ሀሳቡን አረፍተ ነገሩን ዝም ብሎ ቃሉን ስትሰማው እንደዛ እኔ እኮ ምናምን እኔ እኮ ምን አገባኝ ምናምን ነገር ጌታ ለቤቱ እኮ ይቀናል፣ አንተ ምን ጥልቅ አደረገ ብለው የሚሉን በጌታ ከመጣሁ በኋላ በጌታ የዳኑ ወንድሞችና እህቶች ናቸው። ምን አገባህ? እግዚአብሔር ለቤቱ እኮ አለ። ኤርሚ ከሰው ጋር ትጣላለህ፣ አገልግሎት ሁሉ ጭምር አታገኝም። በእንዲህ አይነት አሰባበክ፣ በእንዲህ አይነት aggressive ነት ማንም አይሰማህም ብለው ያሉኝ በጣም ብዙ አማኞች ናቸው። Aggressive ነቱ ግን ምንጩ ከየት እንደሆነ አልተረዱም። እኔም በመጀመሪያ አላወቅኩትም ነበር። በኋላ ላይ ነው የተረዳው። Profile picture ላይ ከታች post አድርጌዋለሁ ቆርጬ ማለት ነው። የቆረጥኩት ሂዱና አምጡት። እዚሁ ኤልያው ነቢይ እዚህ ላይ የኔ እንትን ላይ bio ላይ አስቀምጨዋለሁ ቆርጬው ማለት ነው። ለሰራዊት ጌታ ምን ብያለሁ ነው ያለው? ወንድሞች እናቶች፣ ለሰራዊት ጌታ ለእግዚአብሔር ምን ብያለሁ ነው ያለው? ጌታ ራሱ እየጠየቀው እዛ በተደበቀበት ዋሻ ውስጥ ለሰራዊት ጌታ ለእግዚአብሔር ምን ብያለሁ ነው ብሎ ያለው። ወገኖች ምን ብያለሁ ነው ያለው? ሁለት ሰው ነው የጻፈው። 417 ሰው አለ። ሶስት ሰው ጻፈ። እንግዲህ ሶስት ሰው ብቻ ነው የሚያውቀው ማለት ነው። አምስት ሰው ደረሰ። ስድስት፣ ሰባት፣ ስምንት፣ ቀስ እያሉ አንዳንዱም እየኮረጀ ነው የሚጽፈው። ሰባት ሰው ስምንት ሰው ማለት ነው። ስለዚህ 400 ምናምን ሰው ምንድን ነው ብለን የምንለው? ወይስ መጽሐፍ ስላልቻላችሁ ነው? እሺ ቀንቻለሁ አደል ያለው? አዎ እጅግ ቀንቻለሁ። እጅግ የሚለው ቃል በጣም መሰመር አለበት። ኤፍኤ አንዱ በእግዚአብሔር ቤት ውስጥ በጣም በአደገኛ አመታት ሰባኪዎች እያወቁ የሚሆን ሳያውቁ የሚመቱትና ሽባ ሊያደርጉት የሚፈልጉት ነገር ቢኖር የሰውን ቅናትና የእግዚአብሔርን ቅናት ስላለዩ ሰው በእግዚአብሔር ቅናትም ሲቀና ምን ይላሉ? ያዕቆብ ላይ ነው የት ነው ያለውን ጥቅስ ጠቅሰው ምን ብለው ይላሉ? የእግዚአብሔር ቁጣ የሰውን ጽድቅ አይሰራም። ማን ነው? Sorry፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ብሎ የሚል ጥቅስ አምጥተው ይለጥፉብሃል። በምን መንፈስ እኮ አንተ እንደተቆጣ ወይ አንተ እንደቀና እኮ ገና ሳያረጋግጡ ማለት ነው። ልክ የሆነ ነገር ክፉን ከሐሰት እውነቱን ከሐሰት በዘዳግም መጽሐፍ ምዕራፍ 25 መሰረት ማለት ነው። ወይ ደግሞ አንደኛ ቆሮንቶስ መጽሐፍ ምዕራፍ 5፣ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 7 ላይ እንደተጻፈው የእግዚአብሔር ልጆች አይደለም በውጭ ባሉት ዘንድ እግዚአብሔር ይፈርድባቸዋል፣ እናንተ በውስጥ ባሉት ዘንድ አትፈርዱምን ብሎ ያለበት ማለት ነው ጳውሎስ። እና አንተ ያን በዛ እግዚአብሔር በሰጠህ በልጅነት ስልጣን ለፍርድ እኔ ታውቃላችሁ፣ እኔ ለፍርድ ተጠርቻለሁ። የዘንድሮ ጴንጤ እኔ ለፍርድ አልተጠራውም ይላል። Brother፣ እኔ ለፍርድ ተጠርቻለሁ። አንተም እኮ ለፍርድ ተጠርተሃል። የምንፈርደው ግን በማን ላይ ነው ነው? ፍርድ ማለት ምን ማለት ነው ነው? ፍርድ እውነቱን ከሐሰት፣ ጽድቁን ከኩነኔ፣ ብርሃኑን ከጨለማ፣ ክርስቶስን ከቤልሆር ለይተህ ልታሳይ ለፍርድ የተጠራ ነው። እሱኛው አንዱ ፍርድ ይባላል ማለት ነው። እና በጋብቻ ጉዳይ አይደለም፣ በሌላ ጉዳይ፣ በጋብቻ ጉዳይ አይደለም፣ ስለሌላ ነገር አትፈርዱምን ብሎ ቅዱስ ጳውሎስ አላቸው። እና ምን ይላል? አንዳንድ ቶሎ ይመጣ ነው፣ አትፍረድ ይፈረድብሃል ተብሎ ተጽፏል ይልላል። እሱ ሌላ ክፍል ላይ ነው የተናገረው። አንተ የምትፈርድ በሙሴ ወንበር ማን አስቀመጠ? እህትዬ፣ እሱ የሚናገረው ሌላ ሀሳብ ላይ ነው። እና አትፍረድ ይፈረድብሃል ምናምን ነገር ብሎ የሚልን ቃል ጌታችን የተናገረውን አምጥተው አንተ በፍርድ ጉዳይ እውነትን ከሐሰት፣ ጽድቁን ከኩነኔ፣ ክርስቶስን ከቤሎር፣ ብርሃንን ከጨለማ፣ የሚያምነውን ከማያምነው ለይተህ በዚህ ዘመን በዳይን ከተበዳይ ለይተህ እውነትን እንድታሳይ የጽድቅ ሚዛኑን ሳታዛባ አድሎ ሳታረግ ልታሳይ ስትነሳ በቃ በማያውቁት በተሞነጫጨረ ጥቅስ ሊደበድብ የሚችል ጴንጤ ይመጣልሃል። እንደነዚህ አይነቶቹንም ዳር ያዝ ነው ማለት ያለበት። ዳር ያዝ በስርዓት brother ዬ። እግዚአብሔር ሕዝቡ ለፍርድም ጭምር ጠርቶታል። የምንፈርደው በነፍስ ላይ አንፈርድም። በነፍስ ላይ አንድዬ ብቻ ነው የፈርደው። በትዳር ጉዳይ አትፍረዱ አለ እንዴ? ብለዋል ጌታ። ፍረዱ ነው የተባልነው። እንደውም በማያምኑት ዘንድ ሄዳችሁ ለምን ትካሰሳላችሁ ሁሉ ጭምር እስኪል ድረስ ማለት ነው። አሳፍራችሁ ዘንድ ይህን ጽፋለሁ ብሏል። ስለዚህ በትዳር ጉዳይ ባልና ሚስት ቢጣሉ የቤተክርስቲያን ወንድሞች ከእናንተ ሰው የለም እንዴ እያላቸው ማለት ነው ጳውሎስ። Okay፣ አንዱ ሚዛኑን የሳተ ይሄ ፍርድ የሚባል፣ ሌላው ደግሞ አሁን ወንድምነት የጠየቀኝ በኤልያው ነቢይ ላይ የተገለጠ የእግዚአብሔር ቅናት፣ ይሄ እግዚአብሔራዊ ቅናት ማለት ነው። እግዚአብሔራዊ ቅናት ሰጪው ራሱ እግዚአብሔር ነው። ልክ መንፈስ ቅዱስን እግዚአብሔር እንደሚሰጥ እግዚአብሔራዊ ቅናት በሰው ውስጥ ማለት ነው። ጌታን ከሚወድ ከእውነተኛ ልብ የሚመነጭ ማለት ነው። ጥቂት ሰዎች ላይ ነው የታየው በዘመኑ፣ ጥቂት ሰዎች ላይ። ሙሴ ላይ ታይቷል። የአሮን ልጅ ፊንሐስ ላይ ታይቷል። ዘኍልቍ መጽሐፍ ምዕራፍ 25 ላይ በመካከላቸው በቅናቴ ቀንቷልና ብሎ ያለለት ማለት ነው። የአላዛር ልጅ የአሮን ልጅ የአላዛር ልጅ ፊንሐስ ማለት ነው። ዘኍልቍ መጽሐፍ ምዕራፍ 25 ላይ የሰላሜን ቃል ኪዳን አደርጋለሁ በመካከላቸው በቅናቴ ቀንቷልና ቁጣዬንም መልሶታልና ብሎ ያለለት ሰው ማለት ነው። Okay፣ አለፍ ብለህ ብዙ አታይም። ቴስቢያዊ ነቢዩ ኤልያስ ላይ ታገኘዋለህ። ከዛ ሄድ ብለህ የናሚስ ልጅ እዩ ላይ ታገኛለህ። እዩ። ከዛ መተህ ጌታ ኢየሱስ ላይ ራሱ ላይ ታገኘዋለህ። ከዛ ሌሎቹ ሐዋርያት ላይ ታገኛለህ። በኋላም ቅዱስ ጳውሎስ ላይ ታገኘዋለህ ማለት ነው። ቅናት ጳውሎስን ራሱ እንደዚህ ሕይወቱን የያዘ ነበረ። የእግዚአብሔር ቅናት ማለት እግዚአብሔራዊ ቅናት ማለት ነው። አሁን ይህንን እግዚአብሔራዊ ቅናት በሚገለጻ ላይ by the way ወንድሞች እናቶች፣ መጽሐፍ ቅዱስን ስለምታውቁ እዚህ ያላችሁ የእግዚአብሔር መንፈስ በውስጣችሁ ስላለ ይሄ እግዚአብሔራዊ ቅናት ፊት ማንም አይቆምም። ለጊዜው ሊለዩ ይችላሉ። ለጊዜው ስምህን ሊያጥፉ ይችላሉ። Misunderstanding ልትደረግ ትችላለህ። ለጊዜው ልትነጠል ትችላለህ። ጓደኛ ላይኖር ይችላል። ብቻህን ትቀራለህ። እችን በጥቂቷ በዚህ ዘመኔ አይቻለሁኝ ከኢትዮጵያ እስካለሁበት ምድር ድረስ። ሻይን ጠጣ አብሮ እንኳን ብሎ የሚልህ ሰው ሻይ ከቤት ጠፍቶ አይደለም፣ ወጣ እንኳን ለማለት ማለት ነው። ብቻህን ወጥተህ እዚህ ሀገር መዝናናት ትችላለህ። Mood አይገጥምም ያሉኝ ሰዎች አሉ። አንተ ከኛ ጋር mood አይገጥምም ብሎ ያለኝ ማለት ነው።
አማኝ ሆኖ ዝም በል ተብያለሁ። ካፌ ላይ ቁጭ ብዬ የእግዚአብሔርን ቃል ሳወራ አፍክን ያዝ እየተባለ ማለት ነው። ቴስቢያዊ ኤልያስ የተነሳበት ዘመን ምን ያህል አስከፊ የሆነ ዘመን፣ ራሱ የእስራኤል አምላክ እግዚአብሔር በእስራኤል ተራሮችና ኮረብቶች ላይ የነበረውን መታሰቢያ ሁሉ ነው ያጠፉበት። ነቢያት የታረዱ፣ እውነተኛ የእግዚአብሔር ነቢያት የታረዱበት የተጨፈጨፉበት ዘመን ነው። የእግዚአብሔር መሰዊያ እንደ አንድም መታሰቢያ እስከማይቀር ድረስ የፈረሰበት ዘመን ነው። በእግዚአብሔር መሰዊያ ምትክ ለበዓል ነበረ መሰዊያ የተሰራው። እስራኤል ከሰሜን እስከ ደቡብ ያህዌ ያህዌ ስትል የነበረችዋ የሲዶናዊቷ ሴትዮ የአባቷ ጣዖት ኤት በዓል ነው የሚባለው። By the way የዛች የአክዓብ ሚስት የኤልዛቤል አባቷ ኤት በዓል ነው የሚባለው እና የአባቷን ጣዖት ነው ይዛ የመጣችው ወደ ምድሪቱ መጥቶ እስራኤል ከሰሜን እስከ ደቡብ እንደሱ ጣዖት በእስራኤል ምድር ላይ የተንሰራፋ የገነነም አልነበረም። ህልም እንኳን ሲያልሙ በዓል ነው ይህንን ያሳይሽ እየተባለ ነበር በዚያ ዘመን ይባል የነበረው ማለት ነው። ሙልጭ ብሎ ከነዛ ጥቂት ቅሬታዎች ከ7,000 ውጪ ካሉት ውጪ በሙሉ ለዚህ ጣዖት ያልሰገደ ያላፈነደደ የምትለው ማንም የለም። ይሄ ነቢይ ድንገት ነው የተነሳው። መንፈስ ቅዱስ ነክቶት የሆነ ሌላ ነቢይ መጥቶ ቀብቶት ምናምን ነገር ብሎ የሚል የለም። ግን እግዚአብሔር ያስነሳው ታላቅ ነቢይ እንደሆነ በደንብ ያሳውቃል። መጥቶ ያው ታውቃላችሁ፣ ከኃጢአታችሁ ተመለሱ ንስሐ ግቡም ብሎ አይደለም ያለው። ካፌ ቃል በቀር ከሰማይ ጠል እንዳይዘንብ ጌታዬ ሆይ ያዝልኝ ብሎ በደመናት ላይ የሚራመደውን የያዕቆብን አምላክ ልዑል እግዚአብሔርን ጠየቀው። እኔ ስልህ ትከፍተዋለህ፣ አሁን ግን ዝጋልኝ ብሎ ማለት ነው። ሰው ከአምላኩ ከእግዚአብሔር ጋር በዚህን ያህል መረዳት የተነጋገረው። ዝጋው፣ ሰማዩን ዝጋው፣ ጠል በእስራኤል ምድር ላይ አይውረድ፣ ዝናብም አይዝነብ ብሎ ዘጋ ማለት ነው። በቃ እንትን ተሳስታችሁ አልተመለሱ ምናምን ነገር አይባልም እንዴ? በቃ brother፣ ለምን ነበረ ይሄ በዓል የሚባለው ጣዖት የልምላሜ አምላክ ነበር ተብሎ የሚባለው? የፊተኛውን የኋለኛውንም ዝናብ በልጉንም መኸሩንም የሚያዘንብልን ምናምን ነገር እያሉ ማለት ነው። ጌታ ደግሞ በኤርምያስ መጽሐፍ ምዕራፍ 5 ቁጥር 20 ከ20 ጀምሮ የፊተኛውን የኋለኛውን ዝናብ በጽድቅ አዝንቤላችኋለሁ ይላል። በኢዩኤል መጽሐፍት ላይ በሌሎችም የነቢያት መጽሐፍት ላይ ፊተኛውን የኋለኛው ዝናብ የተባለው የመኸርና የበልግ ዝናብ ማለት ነው። ይሄ በዓል የተባለ የሴቶችን የማህፀን ፍሬ ሁሉ ልጆችን ሁሉ የሚሰጥ ነው ተብሎ ይታመን ነበር። ምድሪቱም ዝናብ የምታገኘው ይኸው በዓል የተባለው ጣዖት ነው ዝናቡን የሚያዘንበውም ብሎ የሚል ሁሉ መረዳት ነበራቸው። ኤልያስ እዛው ማህበረሰብ መካከል ስለነበረ ነው ብሎ ዝጋ፣ አምላኬ የአባቶች አምላክ ዝጋው ሰማዩን አለው። እስራኤል ምድር ላይ ካፊያም ዝናብም እንዳይዘንብ። በቃ እዛ ይንጫጫ ማለት ነው። በፊተኛውና በኋለኛው ዝናብ ነበረ እርሻ እያረሱ ገቦ ሁሉ የሚያጭዱት የነበሩት። እንዳሁኑ ቴክኖሎጂ ኖሯት እስራኤል ከውጭ ሀገር ስንዴ ምናምን ነገር እያስመጣች ወይ እንትን እያለች አልነበረም ትበላ የነበረው። ያኔ ዝናብ ካልዘነበ በቃ በድርቅ ታልቃለህ ማለት ነው። ገብስም አይዘራም፣ ስንዴም አይዘራም፣ ገቦም አታጭድም፣ ምንም ዋናውን ምርት አታጭድም። ሰማይ ጥርቅ ዝም ጭጭ፣ ምንጮች ደረቁ፣ ኩሬዎች ደረቁ፣ ውሃ የለም። ኤልያስ ከጌታ ጋር ተነጋገረ፣ ጌታ ዘጋለት።
እነንቶኔ ቤት ይበላል ማለት ነው። አካብ የሚባለው ሰውዬ ቤት የንጉሱ ቤት ስለነበር የሰበሰቡት ማለት ነው። የጌታ ድምፅ ደግሞ ሄዶ የዮርዳኖስ የኮረት ፈፋ ውስጥ እንዲደበቅ አድርጎት ከወንዙ ውሃ እንዲጠጣ አድርጎ ቁራ በጠዋትና በማታ የሚበላውን ያመጣለት ነበር ይላል። አቤቱ ጌታ! ቁራ ማለት ቁራ ማለት ነው። ሰው አይደለም ያመጣ የነበረው፣ አሞራ ማለት ነው። ጌታ ለምን ይህንን አደረገ? በእስራኤል ሰው አልነበረም እንዴ? ለምን ይህን ታላቅ ነቢይ በአሞራ ለምን ያበላዋል? ያው እስራኤል እውነተኛ የእግዚአብሔርን ነቢያት አይቀበሉም። እውነቴን ነው የምልህ፣ ውሸታቸውን ነው። አይቀበሉም፣ ተቀብለውም አያውቁ። ታሪካቸው እንደዛ ነው የሚያሳየው። ዮርዳኖስ የኮረት ፈፋ ውስጥ ጨመረው፣ ከዛ መገበው። መጨረሻ ላይ የሆነውን ታስታውሳላችሁ። ነገስታቱ ሁሉ ውሃን ይሹ ዘንድ ሲወጡ ከገለአድ ቴስቢ ይምጣ አይምጣ፣ እናቱን ይወቁ አይወቁ፣ አባቱን ይወቁ አይወቁ፣ ገለአድ ቴስቢ ከዮርዳኖስ ወንዝ ማዶ ያለች ናት። ለነገደ ሮቤል በተሰጠ ርስት ውስጥ ያለች፣ ሰሜናዊው ክፍል ላይ፣ ለነገደ ሮቤል በተሰጠው ርስት ሰሜናዊ ክፍል ላይ ያለች ነች። ወደ ነገደ ምናሴ ወደ ተሰጠው ርስት ጋር ይጠጋጋል ድንበራቸው። ያው የእግዚአብሔር ቅናት በሕይወቱ ላይ ስለነበር በዛ በተደበቀበት ጌታ ሲጠይቀው ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ መጣለት ይላል። ለሰራዊት ጌታ ለእግዚአብሔር እጅግ ቀንቻለሁ። ይህን ቅናት ጌታ መንፈስ ቅዱስ ካልሰጠ በስተቀር ወንድሞቼ በሰውኛ ላድርገው ብለህ ብትል ይጠፋል። አንዴ ወደ ፌስቡክና ቲክቶክ ወደ ፌስቡክና ዩቲዩብ በመጣሁበት ጊዜ ከአረብ ሀገር ያለች አንዲት እህት፣ ስሟን አሁን ማላስታውሰው፣ ፌስቡክ ላይ በምሰብክበት ሰዓት ላይ ይሰሙ ነበር እና አንዳንዶቹ እንዲህ ምንድን ነው ይህ ልጅ እንደዚህ ምንድን ነው ዝም ብሎ የሚንጨረጨረው ብለው የሚሉ ማለት ነው። አንዳንዶቹም በውስጥ ሰው ላይ ኤርሚያስ ይኸውልህ ዝም ብለህ እንደ ገለባ እሳት አትሁን አሉ። የገለባ እሳት እኔ በደንብ ይገባኛል። በቃ ወዲያውኑ ብልብል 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 ብሎ ወዲያውኑ ዱቄት ነው የሚሆነው፣ አመድ ይሆናል። በስራ ደውለው ማለት ነው። ምንድን ነው ማለት ተረጋግተህ አሰብክም እንዴ እነ እንትናን አታያቸውም እንዴ ብለው ሁለት ትልልቅ አገልጋዮች ስማቸውን የጠሩልኝ እናትና አባቶች ራሱ አረሳቸውም። ደውለው የምትናገረው የእግዚአብሔር ቃል በጣም ደስ ይላል፣ ግን እስቲ ተረጋጋ ማለት እንደዚህ አይደለም ክርስትና፣ እንደዚህ አይደለም አሰባበክ፣ እንደዚህ አይደለም። እስቲ እንዴት ብዬ ልሰማቸው ወደድኩ። ይኸውልህ ቀስ ብለህ ድምፅህን ዘግ አድርገህ በጣም እንትን ሳትል እና ንግግርህን ጠብቀህ እንደዛ guide ሊያደርጉኝ ማለት ነው። እና ብዙ comment ኦች መጡልኝ እንደዚህ የሚል፣ ገና አዲስ ነኝ ወደ social media። ከዛ እውነትም በቃ የእግዚአብሔር ሕዝብን አስቀይም ያለው ማለት ነው ብዬ እኔ እንግዲህ ልክ አሁን እንደምሆነው ነው መሆነው፣ ያን መሆነው ደግሞ የሆንኩትኝ፣ ይቅርታ፣ የሆንኩትን ደግሞ የሆንኩትኝ ከእኔ ድካምና ስንፍና በቀር በጌታዬ በመንፈስ ቅዱስ ኃይል እንደሆነ ምንም ጥርጥር የለኝም። ምንም ማንም ሰው አንዳች ነገር አይጨምርልኝ፣ አንዳች ነገር አይቀንስልኝም ጌታ ከሰጠኝ ማለት ነው። ለታይታ አይደለም እማለቅሰው፣ ለታይታ አይደለም እምጮኸው። እንደዛ ቢሆን በቃ ለታይታ ይደክማል እኮ፣ ይሰለቻል። 10 ዓመት ሙሉ እንደዛ አትቀጥልም። እና እነሱ ግን በቃ ዝግ ብትል ምናምን ነገር ብለው ሲሉ ብዙ comment ኦች ሲመጡልኝ እሺ ብዬ ልሰብክ ወጣሁላ ወንድሜ ኤፊሻ በዛን ጊዜ እና የሌለብኝን ያልሰራብኝን ያልሰጠኝን እና ወገኖቼ የእግዚአብሔር ልጆች እንዴት ከረማችሁ ምናምን ነገር ብዬ ሳጓትት ነገር አይታ ከአረብ ሀገር አንዷ ደውላ ብሌን ነው ማነው የምትባል እህት ማለት ነው።
እና ደወለችና ኤርሚ አለችኝ። መንፈሴን አታበሳጨው እሺ አላለችኝም። ምኖች ደግሞ አንቺ ብዬ አልኳትኝ። ከየት ነው የለመድከው እንዲህ አይነት ንግግር? ጌታ ጌታ ማዳም ቤት የምትሰራ እህት ናት። ብሌ ነው ሄለንም እንደዚህ የምትባለው። ከየት ነው የለመድከው ይህ ንግግር አላለችኝም። ከየት አምጥተህ ነው እንደዚህ የምትጎትተው? አንተ እኮ እኛ በዚህ color አናውቅም። ይሄ አይደለም ያንተ፣ ያኛው ነው ያንተ አለችኝ። ልክ እንደዛ ሁን። ከየት ዛሬ ንግግር ሲያስጠላ ሁሉ ነው ያለችኝ። ጌታ እግዚአብሔር ምስክር፣ እንዴት እንደምወዳት እሷ ልጅ ስሟ ሁሉ ጠፋኝ። እንደዋወል ነበር። ከየት ነው ያመጣኸው አለች። ማን ነግሮህ ነው እንደዚህ አበላሽቶህ ወጥተህ እዚህ እንደገና ደግሞ ነገር አንተን ለመስማት ምክንያቱም እኔ እውነት እንትን ልበል ብዬ ላናዳቸው ብዬ አይደለም። እነዛ ሰዎች መከሩኛ እኔን እምልህ ምንድነው እንደዚህ ፊር ፊር የሚያደርግ ምናምን ነገር ብለው ማለት ነው። የገለባ እሳት ሆንክብን፣ ተረጋጋ፣ ጴንጤ ሲረጋጋ ነው የሚያምረው ምናምን ነገር ብለውኝ እሺ ብዬ ስመጣ ማዳም ቤት በምሰራ እህት ጌታ ጥጋ ሲይዞ ገሰጸኛ። እኔ የምልህ ከየት ነው የመጣው? ከየት ነው የሰማው? ማን ነው እንደዚህ ብለህ ተናገር ብሎ ያለ? ይሄ የሆነ ሰውዬ ነው ይሄ የነገሩህ ብላለችኝ። የመገለጥ ያህል እና ይሄ በጣም ነው የሚያስጠላብህ አንተ ዛሬ መንፈሴን በጣም አበሳጭተዋል። ያንተ ትክክለኛው color ያ ነው አለች። ያ ቀድሞ ስትናገርበት የነበረው በሱ ድምፀት በሱ መንፈስ ነው ማገልገል ያለብህ። እና ከዛ እኔም አልደበቅኳትም። አይ ሰዎች እንደዚህ ክርስቲያኖች እንደዚህ ብለው ሲሉኝ በቃ የሆኑ አገልጋዮች ስማቸውን አሁን እዚህ ልጠራላችሁ ማልችል እንደነሱም ብለው ነው ያሉኝ። እነሱ የ social media አገልጋዮች አይደሉም፣ የመድረክ አገልጋዮች ናቸው። በኢትዮጵያ ቤተክርስቲያን በጣም የሚታወቁ አገልጋዮች ናቸው። በቃ እንደነ እንትና ነው እንጂ መሆን ያለብህ አይመስልም እያሉኝ ማለት ነው። ምክሩን ሰምቼ እኔም እንደነሱ ልምሰል ብዬ ነው ብዬ ስላት ያንተ አይደለም አለችኝ። እግዚአብሔር እንደዚህ እንድታገለግል አይደለም አሁን ዛሬ ይዘው በመጣው ሳይሆን ያንተ ትክክለኛ color ህ ያኛው ነው አለች። ትክክለኛ ከጌታ ዘንድ የተሰጠ ያ ነው። ያንን ስንሰማ እንደምናለቀስ ታውቃለህ አለችኝ። ኧረ እኔ አላቅም አልኳትኝ። እኔ በጣም ነው የማለቅሰው አለች። በጣም ደስ ይለኛል አለች። ሰላም ይሰማኛል፣ የእግዚአብሔር አብሮነት ይሰማኛል። እና record ተደርጎ ይቀመጥ ስለነበር ደጋግሜ እሰማዋለሁኝ እና ይሄ ያንተ አይደለም ብላለችኝ። እና ሰዎች መክረው ልክ እንደዛ ያደርጉናል። ምን ማለት እንደሆነ ልንገራቸው ወንድሞች እናቶች፣ የእግዚአብሔር ቅናት በኤርሚያስ ውስጥ ብቻ አይደለም ያለው፣ በኤፊ ውስጥ እኮ አለ። በሜርሲ፣ በዳጊ፣ በሁላችሁ ውስጥ፣ በቤካ፣ በዚህ ባለን በሙሉ አለ አለ። ወንድሞች እናቶች አለ። ይሄንን ቅናት ግን የእግዚአብሔራዊ የሆነውን ቅናት አውጥተህ በእግዚአብሔራዊ ቅናት መናገርህንና በስጋ ቅናት መናገርህን ለይቶ የማያቅ ሕዝብ ምን ይላል? ሁሉ ነገር ከስጋ ጋር አገናኝቶ ስሜታዊ ይሆናል። ኤርሚያስ በስሜት ነው በቃ ነገሩን ሁሉ ስሜት። ኤፍሬም ዝም ብለህ ስሜታዊ ሆነ በስሜት እኮ ነው በቃ አንተ የምትለው ስሜታዊ አንተ ስሜትህን እንኳን መግዛት የማትችል ሰውዬ ምናምን ነገር ብሎ ይላል። በቃ በስሜት እባክህ ጌታ አይገለገልም። እምልህ ትንሽ ተረጋጋ እንጂ ጴንጤ ብስል ሲል ነው ምናምን ነገር ብሎ ይላል። የጴንጤ ብስል ላለነት ምንድን ነው? ስለ ኢየሱስ ክርስቶስ አለመናገር። ጴንጤ በሰለ ተብሎ ሲባል የዘመኑ ጴንጤ በሰለ ምናምን ተብሎ ሲባል ስለ ኢየሱስ አፍን ለጉሞ መቀመጥ፣ ይሄ መብሰል ሳይሆን ይሄ መበስበስ ይባላል። እህቴና ወንድሞቼ የፈለግከውን ያህል ብሰል ጴንጤ ወገኔ፣ በስለ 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 በክርስትና በጣም ጥበበኛ ነው፣ በጣም በስሏል፣ በጣም እርግት ብሏል ምናምን ነገር ብሎ ካለህና ስለ ኢየሱስ ክርስቶስ ሞትና ትንሣኤ አዳኝነት የማትናገር ከሆነ አንተ መርጋት ሳይሆን እርግት ማለት ሳይሆን የያዘው ውስጥህ መንፈስህ እየሞተብህ ነው። Dead spirit እየተጫጫነህ ነው። ቀዝቃዛነት ህይወት እየተጫጫነ ነው ማለት ነው። እሳቱ ከውስጥህ እየጠፋ ነው ማለት ነው። እኔ የማቀው የእግዚአብሔር መንፈስ ጌታን ከተቀበልኩባቸው ጊዜያት ጀምሮ ይኸው ኢየሱስ ያስበለኛል። ነጋ ጠባ፣ ክረምት በጋ፣ ጠዋት ማታ፣ በጊዜውም ያለ ጊዜውም ማለት ነው። የእግዚአብሔርም ወንዶችና ሴቶች ልጆች እንዲሁ ነው የሚያደርጋችሁ።
እና አሰራር ልዩ ልዩ ነው። አሁን አጠገብ ያለውን ኤፊና እኔ ስናወራ አይታችሁ ከሆነ አንድ አይነት አወራር ነው የምናወራው አይደለም። አንድ አይነት approach ነው ያለን አይደለም። ኤፊ አሁን ከእኔ የበለጠ wise የሆነ ልጅ እንደሆነ አውቃለሁ። ጌታ ምስክሬ ስሬ ስላለ ሳይሆን okay፣ ያ ለኤፊ የተሰጠ ነው። ሁሉ ለእኔማ ከተሰጠ ሁሉ ለእኔ፣ ሁሉ በእኔ፣ ሁሉ ከኔ ይሆናል ማለት ነው። ሁሉ ለኤፍሬም ከተሰጠ ሁሉ በኤፍሬም፣ ሁሉ ከኤፍሬም፣ ሁሉ ለኤፍሬም፣ ለኤፍሬም ክብርና ምስጋና ይሁን ብሎ የሚል ልናመጣ ማለት ነው። ጌታ እንደዛ አያደርግም። ለኤፍሬም የሰጠውን ለእኔ አይሰጥም። ለእኔ የሰጠውን ለኤፍሬም አይሰጥም። ለእኔ የሰጠውን ለዳጌ አይሰጥም። ለዳጌ የሰጠውን ለኤፍሬም አይሰጥም። ለበረከት የሰጠውን ለሜርሲ አይሰጥም። ለሜርሲ የሰጠውን ለሰለሞን አይሰጥም። ለሰለሞን የሰጠውን ለሆሴ አይሰጥም። እንደው አንዳንድ የሚያገናኝ ነገር ከሌለ በስተቀር አሰራር ምና ምንድን ነው ብሎ የሚለው ልዩ ልዩ ነው። መንፈስ አንድ ነው፣ አሰራር ግን ልዩ ልዩ ነው። የጸጋ ስጦታውም ልክ እንደዚሁ ማለት ነው። ከዚህ ውስጥ አንዱ በእግዚአብሔር ቅንዓት የሚያገለግሉ ሰዎች ስሜታውያን ተብለው በጣም ይደበደባሉ። ያው እንግዲህ 3 አስርተ ዓመታት ልሞላ ነው በጌታ የሆንኩባቸው ዘመናት ከተወሰኑ ዓመታት በኋላ ማለት ነው። በእግዚአብሔር ቅንዓት የሚያገለግሉ ስሜታውያን ተብለው ይፈረጃሉ፣ ይደበደባሉ፣ misunderstanding ይደረጋሉ። አገልግሎታቸው እኔ የዚህ ሰውዬ አገልግሎት አልቀበለውም ብላ ትላለች። ምን ነው ስለት በቃ እኔ ሁሉ ቀን እንትን ኢየሱስ እያለ ዝም ብሎ ይጮሃል። እኔ እኮ ጴንጤ እንደዚህ ሲሆን በጣም ነው የሚያስጠላው፣ አይገርምሽም? ምናምን ነገር ተብሎ ይባባላሉ። እሷ እኮ ለእናቷ እናቷ ፊት ግማሽ እንጀራ የሚሆን ሙሉ እንጀራ ቀርቦላት በሚጥሚጣ ማርምዳ ስትበላ ጌታ ይመስገን ብላ አመስግና የማትበላዋ ሴትዮ ነች። እዚህ መታ አስተያየት የምትሰጠ ማለት ነው። በቃ እንደወረደች በቃ ሙሉ ድብልል እንዳለች መታ እዚሁ በጌታ ቤት የተቀመጠች መሰረታዊ ክርስትና ትምህርት ተምራለች፣ ተጠምቃለች። የውሃ ጥምቀት፣ መጽሐፍ ቅዱስ አታነብም፣ አትማርም። አስተያየት ግን ለመስጠት እኔ የምልሽ እኔ እንትና ማነው እኔ ዘማሪ ኤፍሬም ሲዘምር አይመቸኝም። Okay፣ አንቺ እንድመችሽ ተብሎ ነበር እንዴ ዝማሬው? የእግዚአብሔር ቅንዓት ራሱ እግዚአብሔር ነው የሚሰጠው። ኤፍዬ ጌታ እግዚአብሔር አንዴ ስለተፈጠርኩበት ዓላማ ስጠይቀው አንድ ቀን ቦታዋን አስታውሳለሁ። አየር ጤና ነበርኩ የነበርኩት። ሕያው አምላክ ለዘላለም የሚኖረው የያዕቆብ ንጉሥ ቅዱስ እግዚአብሔር ምስክር ነው። እኔ ማነኝ? የተፈጠርኩበት ዓላማ ምንድን ነው ብዬ ስጠይቅ ከዛ በፊትም እንደዚሁ በ church አቅጣጫ ጉባኤ እግዚአብሔር ቤተክርስቲያን በነበርኩበት ሰዓት ላይ ተከስሼ ቢሮ ቀርቤ ነበር። የተከሰስኩበት ክስ አንድና አንድ ነው። ጌታ እግዚአብሔር ምስክር። ይኸው ዛሬ አደባባይ ላይ አውጥቼ ልናገር። የቤተ ክርስቲያናችን በጥበቃ ስራ የሚሰራ ወንድማችን ተስፋዬና አክሊሉ የሚባሉ ሰዎች ይህንን ያውቃሉ። ፓስተር ወልዴ ይህንን ያውቃል። ሌሎች አገልጋዮች ይህንን ያውቃሉ። Holiness to the Lord የሚል፣ ቅድስና ለእግዚአብሔር የሚል ስብከት በጣም ነበረ። መድረኩም አይገኝም። በእርግጥ እሰብክ የነበረው ማለት ነው የወንጌል ስርጭት leader ስለነበርኩ እና ትክክል ያልሆነ ነገር ኤፍዬ ሳይ ያኔ ገና በጌታ አዲስ እንደመጣው በቃ ትክክል ያልሆነ አለባበስ church ውስጥ ሳይ ያበሳጨኛል አልኩ። በቃ ውስጤ ቁጥት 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 ይላል። ምን ሆኜ ነው እኮ ብዬ እኔ ራሴ እኮ ጠይቄ ብዬ ምንድን የሆነ ነገርማ በሆነ ነገርማ ተለክፍ ያለው ብዬ ማለት ነው። እዚህ ልቤ ላይ የሚቃጠል ነገር ነበረ። እኔ ማን እንደሆነ አላወቅኩም። ጾም ጸሎት እኮ ይዤ አውጣልኝ ብዬ ስጸልይ ነበር። ኤፊ አውጣልኝ ጌታ ኢየሱስ የሆነ ነገርማ ሆኛለሁ። ምክንያቱም ያ መቃጠል ከመጣ ጊዜ ጀምሮ አለቅሳለሁ። የእግዚአብሔርን ቃል ሳነብ በጣም ነው የሚገባኝ፣ ግን ደግሞ በጣም ያስለቅሰኛል ስለ ኢየሱስ ክርስቶስ ማለት ነው። እና ምንም የማውቀው ነገር የለም። ፓስተሮቻችንም ሩቅ ናቸው፣ ለእንደኔ አይነቱ በጣም ሩቅ ናቸው፣ አይገኙም ነበር ያን። እና እኔ አላቅም ነበርና አውጣልኝ፣ ጾም ጸሎት ይዤ ፈረንሳይ ሌጋሲዮን ቤት ተከራይቼ በነበርኩበት አውጣልኝ ጌታ ውሰድልኝ፣ እዚህ ልቤ ላይ የሚቃጠለው ነገር ውሰድልኝ። ምንድን ነው የሆንኩት ብዬ ጨጓራ ነው እንዳልል፣ ከዛ ፊት ጨጓራ ትንሽ አሞኝ ጌታ እንደውም ወዲያውኑ አሻለኝ። አብሽ ነው ምናምን ነገር ጠጣበት ምናምን ብለውኝ አብሹንም ምኑንም ጠጥቼ I don't know ጠጣውም I don't know ግን ብቻ እና ድኛለሁ። ጨጓራ ነው፣ የጨጓራ አይደለም፣ የጨጓራ መቃጠል አይደለም፣ እዚህ ልቤ ላይ ነው። መጽሐፍ ቅዱስ ሳነብ ይብስብኛል፣ ስጸልይ ይብስብኛል። ብዙም ሳልቆይ ደግሞ በልሳን የልሳን ስጦታ ጌታ ሰጠኝ። በልሳን ስጸልይ ጭራሽ ደግሞ ባሰ ማለት ነው። ውሰድልኝ፣ አውጣልኝ፣ ገላግለኝ፣ አንሳልኝ ከላይ ላይ ጌታዬ ኢየሱስ ውዴ እኮ ነህ፣ እወድሃለሁ። አንተም ብዬ መጥቼ በሌላ መንፈስ ልበከል እንዴ ምናምን ነገር እያልኩ ማለት ነው። ጾም ጸሎት ይዤ ጸልዬልህ ጌታ ምንም አልመለሰልኝም። እዛ በተንበረከኩበት አንደኛ እኔ ነበርኩ ብዙ የምለፈልፈው፣ የሚናገረኝንም ለማድመጥ ጊዜም አልሰጠው ነበር ለጌታ። እኔ ብቻ ነኝ የምለፈልፈው በፊቱ ቀርቤ። ከዛ ጉባኤ መጥቼ በተቀመጥኩበት ከወለጋ ክፍለ ሀገር የተጋበዘ ፓስተር ዮሐንስ ተገኝ የሚባል ወንድም ጉባኤ ውስጥ እየጸለየ እያለ አንተ ወንድም አለኝ። የእውቀት ቃል ይሄ ነው ማለት ነው። አንተ ወንድም አለኝ ነካ አድርጎ ልቤ ላይ ያዘኝና ከጀርባዬ ነካ አድርጎ በአንድ እጁ ልቤ ላይ ያዘልኝና እየጸለየ እያለ ይሄ እዚህ የሚቃጠለውን እሳት አውጣልኝ ብለህ አትበለው፣ ይሄ ያው አምላክ የእግዚአብሔር መንፈስ ይህ እሳት ከኔ ዘንድ ነው ይልሃል አላለኝም። እሱ ወለጋ፣ እኔ ፈረንሳይ ለጋ ሲሆን ስጸልይ አልሰማ፣ እጮኛ የለኝ፣ የሆነ ሰው አሾልኮ ነግሮብኛል ብዬ እንዳለ በቃ ገና ገና ሙልሙል ያልኩ ባላገር ልጅ ነኝ ከተማ እንደገባው ማለት ነው። ይህ ቆይ በየት በኩል ሰሙ እነዚህ ጴንጤዎች የሚባሉ የሰውን ጸሎት፣ ሰው ቤት ውስጥ የጸለየውን ጸሎት ከወለጋ መጥቶ ከጅማ መጥቶ ወይ ደግሞ ከሐረር ወይ ከጉራጌ ሀገር መጥቶ እንዴት ነው ከጌታ ነው ብሎ የሚነግረው? ወንድሜ፣ እኔ እኮ የኔ አባት ኢየሱስ ክርስቶስ ለዘላለም ስምህ ይባረክ። Wow, what ነው ያልኩት ደንግጬ። የሰራዊት ጌታ ቅዱስ እግዚአብሔር የአባቴ መንፈስ ከኔ ነው ይልሃል። አንተ ሰው አውጣልኝ ብለህ አትበል። የልዑል እግዚአብሔር እሳት ነው ውስጥ ያለው አለኝ እና ለሌሎቹ እየጸለየ ሄደ። ሰማሁ። Okay ቆይ እንደውም አንተ ሰው ቆይ አንዴ አንድ አፍታ thank you እንኳንም አገኘው። ጊዜ ዳኛው ና ግባ ና brother፣ ህይወት ላይ በቁልፍ ቆልፈህ ጌታ እግዚአብሔር በጣም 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 ህይወትን ይፈልጋል። ና brother ና ግባ ና ጊዜ ዳኛው 300 ብር አግዙኝ እያልክ ሁሉ ቀን ህይወትህን በፊት ለፊቱ ጊዜ ዳኛው ብሎ በሚለው ላይ ቆልፈህ ሰይጣን ነው ህይወትህን የቆለፈው። Brother ና ግባ ና ና የሰራዊት ጌታ እግዚአብሔር ይፈልጋል። ደጋግሜ ለሶስተኛ ነው ለአራተኛ ቀን አይቻለሁ። ብር ስለጠየቅክ አይደለም brother፣ ና ግባ። ጌታ ኢየሱስ ክርስቶስ ይወድሃል። ና ወንድሜ 300 ብር አግዙኝ ብለህ ያልከው አሁን የጠየቀው 300 ብር ቁም ነገር ሆኖ አይደለም። ኤፊን እነግረዋለሁ አሁኑኑ ያስገባላል፣ ግን እሱ አይደለም ወይ ዳግዬ እነግረዋለሁ አሁኑኑ 300 ብር ያስገቡላል። ና ጊዜ ዳኛው ኢየሱስ ክርስቶስ ሊያድን ይፈልጋል። የዘመንን ቁጥር ዝም ብላ ጨርስ። ናና ጌታን ተቀበል። ከ300 ብር ያለፈ የዘላለምን ህይወት አገኝ። ና please። በጣም ስፈልገው የነበረ ሰው ነው ወንድሞቼ እናቶቼ። ጊዜ ዳኛው ና ያው guest ልኬ ለማ ነው invite አድርጌሃለሁ። ተቀበልና ና ግባ። ና ስለጠየቅከው ብር አይደለም የጠየቅከው ብር ቁም ነገር ሆኖ አይደለም። ይኸው ታናሽ ወንድሜ ኤፍዬን እነግረዋለሁ። አሁን account ላይ ያስገባላል። ግን እንደገና ደግሞ ነገም ደግሞ መተህ እንደዚህ እንዳዛ ብለህ ትላለህ። እኔ I think ከ2 ሳምንት በፊት ነው እንደዚህ ስጽፍ አይቼ አንደኛ ቁልፉን ህይወትህ ላይ የዚህ ፊት ለፊት ላይ ጊዜ ዳኛው ብሎ በሚል ቁልፉን የቆለፍከው ህይወትህ እንደዚሁ የተዘጋ ነው። Brother ና ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ሊያድንህ በጎ ፍቃዱ ነው። ፈቃደኛ ከሆንክ ልኬልሃለሁ ሁለት ጊዜ ና ግባና የዘላለም ታሪክን የሚለውጥ የእግዚአብሔር ልጅ ኢየሱስ ክርስቶስን ተቀበል። ጊዜ ዳኛው የምትባል ወንድም ካልሆነ እየመጣ በዘመን ሁሉ 300 ብር 200 ብር እያልክ ነው የምትለው። ና ግባ። Private ካደረግከው ግባና setting ኡ ላይ አስተካክለው አስተካክለው፣ ወይ ደግሞ እኔ follow back፣ okay፣ follow back መልሼ ላለው ስልክህን በውስጥ መስመር ጻፍልኝ።
ኤርሚዬ ያስገባሁት ልጅ አሁን አስራት የሚለው እኔ ልኬለታለሁ ብሏል እና ሲል ነው ያስገባሁት እና ልጠይቀው ነው ያስገባሁት።
Thank you። እሺ።
አስራት ልከለት ታውቃለህ ገንዘብ?
አይ፣ እልክለታለሁ ነው አልኩኝ። Account ከላከ እልክለታለሁ ነው አልኩኝ።
አዎ፣ ገንዘብ ልከለታለሁ። Okay፣ እሺ፣ ችግር የለውም። ተባረክ አስራትዬ፣ እኛ እንልክለታለን።
ተባረክ
እሺ፣ እኔ ልኬለት አውቃለሁ የምትል ከሆነ አግኝተዋለሁ ብዬ ነው።
አመሰግናለሁ።
እሺ፣ በውስጥ አውራን በቃ። እሺ።
ና ጊዜ ዳኛው።
በውስጥ አናግረን።
Thank you። በጣም ስፈልገው ነበር ወንድምነት። ሁለት ጊዜ comment ኡን አይቼ፣ comment ኡን ሌሎችም እኮ አሉ የሚጠይቁ፣ ወተት መግዣ እንደዚህ እርቦኝ ምናምን ነገር ብሎ የሚሉ ማለት ነው። ግን ጌታ ኢየሱስ ሊያድን ይወዳል ወንድሜ። እሺ፣ ስልክህን ጻፍልኝ፣ በውስጥ መስመር ስልክህን ጻፍልኝ። ጊዜ ዳኛው ብለህ ፊት ለፊት ላይ የተዘጋ ቁልፍ አድርገህ እንደተቀመጥክ ህይወት እንደዚህ ነው የተዘጋበት brother። የእግዚአብሔር ልጅ ኢየሱስ ይፈታሃል። የእግዚአብሔር ልጅ ኢየሱስ ይከፍትልሃል። ህይወትህ እስረኛ ነው። ና brother፣ በውስጥ መስመር ስልክህን ጻፍልኝ። በውስጥ መስመር ስልክህን ጻፍልኝ። እዚሁ ላይ ኤልያው የሚለው ላይ በውስጥ መስመር ስልክህን ጻፍልኝ፣ እደውልልሃለሁ። የዋትሳፕ ቁጥርህን አስቀምጥልኝ፣ እደውልልሃለሁ። Yeah, thank you, thank you። እሺ ተባረክ። Okay፣ እና okay ልመለስ። Thank you እግዚአብሔር መንፈስ
ኤርሚ ይቅርታ፣ እኔ እልካለሁ የምትሉ ሰዎች እኛ ላኩ አላልናችሁም። እኛ እንልክለታለን ገንዘብ፣ ችግር የለውም።
No.
ስለዚህ እልካለሁ የምትሉ ሰዎች contact አታርጉ፣ ማንንም contact አታርጉ። ላኩ አላልናችሁም። እኛ እንልካለን የሚያስፈልገውን ገንዘብ፣ እንዳትልኩ። ተባረኩ።
Yeah, thank you ኤፍዬ፣ ተባረክ። እሺ፣ yeah እውነት ነው ወገኖች። እሺ፣ እኛ ላኩ አላልንም። እሱን ነው እሱን እኔ ከምንም በላይ አሁን ከጠየቀው ገንዘብ በላይ ለህይወቱ ጌታ ስለሚያስፈልገው ነው። ይህንን ስፈልገውም ስለነበር ነው። አሁን እንደ ድንገት ሳገኘው ነው። የእግዚአብሔር ሀሳብ እሱን ሊያድነው ነው የሚወደው። አሉ እኮ ብዙዎች የሚጠይቁ፣ እሺ፣ በጣም ብዙዎች አሉ የሚጠይቁ። እና ጸጋ ይብዛላችሁ። ተባረኩ። ወንድምነት thank you። እኔ ኤፍዬን እዚሁ እነግረዋለሁ። ራሱ በቃ ኤፍዬ ያስገባል። የትእዛዝ ያህል አዘዋለሁ ወንድሜ ስለሆነ።
ኧረ ኤርሚ ያስገባለታለሁ። እንትኑን ላክ፣ በውስጥ text አድርግልኝ፣ ባንክ account ህን እኔ ጋር አድርግልኝ። ጠዋት 10,000 ብር አስገባልሃለሁ።
Thank you ወንድምነት ተባረክ።
እየሰማህ አሁኑኑ እንትን በልልኝ፣ text አድርግልኝ ባንክ አካውንትን። በነገራችን ላይ እሱ ነው፣ ሌሎቻችሁ እንዳትልኩ አይቼዋለሁ። እሺ።
No፣ ጊዜ ዳኛው በውስጥ ኤፍዬ ጋር እንትን በለው። እኔ እደውልልሃለሁ። ስልክህን አስቀምጠህልኛል፣ እደውልልሃለሁ። በህይወት ጉዳይ አንተ ጌታ ነው የሚያስፈልግ brother። አንዳንዶቻችሁ ህይወታችሁ ላይ ራሱ ያልሆነ ነገር በቃ anyway፣ አሁን እዚህ አላወራም፣ እነግርሃለሁ በውስጥ። እሺ ልመለስ። እግዚአብሔር ይባረክ። እና ምንድነው አውጣልኝ ስል ነበረ ያኔ እና በዛ ወንድም በኩል መጥቶ የጌታ እሳት ነው እና እንደዚህ አውጣልኝ ብለህ እንዳተላልኝ። ከዛ ጊዜ ጀምሮ አላልኩም። ምን ልላችሁ ነው? ይሄ እሳት በእኔ ውስጥ ብቻ ሳይሆን በእያንዳንዳችሁ አማኞች ውስጥ አለ። አሁን ይሄ እኔ ውስጥ በቃ በደንብ ነው፣ በደንብ መቃጠሉ በልቤ በመንፈሴ ላይ የሚሰማኝ። ይሄ የእግዚአብሔር እሳት መሆኑን አላቅም ነበር። እኔ ጨጓራዬን ታምሜ ነው እንዳል ጨጓራ አይደለም። የእግዚአብሔርን ቃል ሳነብ አለቅሳለሁ። የእግዚአብሔርን ቃል ሳነብ በጣም ይገባኛል። የጌታዬ ምሕረት፣ ፍቅሩ፣ ቸርነቱ፣ አባትነቱ ኢየሱስ ብዬ ስሙን ሳልጨርስ እንባ ይቀድመኛል። በጣም አለቅሳለሁ። አንዲት አሁን እኔ በምኖርበት አገር የምትኖር፣ እዚህ እየሰማች ሊሆን ይችላል። በጣም የተባረከች እህት ኮንፈረንስ ነበረና በዚህ ሰሞን ላይ እኔ ካለሁበት south part ላይ ክራይስት ቸርች ከሚባለው state አንዲት እህት መጣች። በጣም የተባረኩ ወንድሞችና እህቶች አሏት፣ እዚህ ይኖራሉ። ያው ጌታ ፊት እነግራቸዋለሁ ስለሚሰሙ። ያችን እህት አገኘኋት። የቤተክርስቲያን ፕሮግራም ካለቀ በኋላ አገኘኋትኝ። እግዚአብሔር የነገረኝን ነገርኳት። የነገረኝን ስነግራት እሷ እግዚአብሔር አስቀድሞ በህልም ነግሯታል እና ያንን በህልም የነገራትን ነው ጌታ ያረጋገጠላት። እኔ እሷ በህልም ሲናገራት እኔ አልነበርኩም። ጌታ ግን የተናገረው እውነት ነበረና ከዛ በጣም በቃ መንፈሷ ህይወቷ በእግዚአብሔር መንፈስ በቃ በጣም የተነካ ነው እና ታለቅሳለች እና በቃ እንደዚህ ሆንኩኝ አለችኝ። By the way ምንም አስባችሁ የኑሯችሁን ጉድለት የጤንነታችሁን የእንትና ምናምን ነገር ሳይሆን ዝም ብላችሁ በጌታ ፊት ስትንበረከኩ መጽሐፍ ቅዱስ ስታነቡ ወይም መዝሙር ስትሰሙ የምታለቅሱ ሰዎች እውነት ልንገራችሁ፣ እሱ የእግዚአብሔር ስጦታ ነው። የመንፈስ ቅዱስ የእጁ መንካት ሲነካችሁ እንዲያ ያደርጋል። እና በጣም የአንዳንዶች እንባ በጣም ከመብዛቱ የተነሳ ይፈራሉ። No, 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 no፣ እንዳትፈሩ እህቶቼና ወንድሞቼ እንዳትፈሩ፣ አልቅሱ። በእግዚአብሔር ፊት እንደዛ ካደርጋችሁ በቃ አልቅሱ። ሕያው ጌታ እግዚአብሔር የመንፈስን ሹሉዳ ሲነካው እንደዚህ ያደርጋል፣ እንደዚህ ያደርጋል። እንደዛ ሆንሽ አይደል? ሰሞኑ እንደዛ ሆንሽ አይደለ? ሄንዬ ነው ሃኒ፣ ይሄው እኔም ሰሞኑ እንደዛ ሆኛለሁ አልሽ አይደል? በቃ ይሄ ያው ጌታ እግዚአብሔር መንፈስ ማለት ነው። በቃ እውነተኛ አነካክ ሲነካህ ምልክቱ አንዱ ይሄ ነው። ኢየሱስ ተብሎ ስሙ በተጠራበት አትችልም። ያቅበጠብጣል፣ ታለቅሳለህ፣ ትደፋለህ። ጌታ እኮ ነህ፣ ንጉሴ እኮ ነህ። በቃ ይሄ የእግዚአብሔር እጅ በእናንተ ላይ መሆኑ ነው። ብዙዎች የተዳፈነባችሁም ነገር የሚቀሰቀሰውም በዚህ ነው። ምንድነው ያ? ጌታን ስትቀበሉ በመንፈስ ጌታን ስንቀበል በመንፈስ ቅዱስ ማህተም የታተምንበት እሱ እሳት ማለት ነው። ታውቃለህ፣ እሳት አለ በውስጣቸው እየተባለ ሲዘመር ዝም ብሎ ለመዝሙር መስሏችሁ ከሆነ በጣም ተታላችኋል። አረ እንደዛ ነው አይደል? ኤፊ የሚዘምረው ወንድማችን ታምራት ኃይሌ እንዲህ አይነት ስንኝ አለው አይደል? እሳት አለ በፊታቸው ነው በውስጣቸው?
እሳት አለ በውስጣቸው ማንም አይችል ሊነካቸው።
Lord, Lord፣ እሱ እሳት ኤፍሬም ባለጊዜ ውስጥ አለ። እሱ እሳት ሜርሲ ውስጥ፣ ዳጊ ውስጥ፣ ቤካ ውስጥ፣ እዚህ ያመኑ እህቶችና ወንድሞቼ በሙሉ ውስጥ አለ። እሳቱ በጣም እየነደደ ነው ወይስ ጭል ጭል እያለ ነው ወይስ medium ነው ወይስ ጠፍቷል? አንተ ነህ መመርመር ያለብህ፣ አንቺ ነሽ፣ አንተ ነህ መጠየቅ ያለብህ፣ መፈተሽ ያለብህ። እሳቱ በጣም ሲነድ brother ይሉንታ የለም። ስለ ኢየሱስ ክርስቶስ ለመመስከር ታላላቆች፣ ታናናሾች፣ ብርቱዎች፣ ሀብታሞች፣ ድሃዎች ምናምን ነገር ብለህ የሰው ፊት አይተህ አታደላ፣ ዘር ቋንቋ አትል፣ የስልጣናቸው እርከን አይገድብህ። ሕያው ጌታ እግዚአብሔር ምስክር ነው። በየሄድክበት ኢየሱስ ያስብልሃል። ለምንድን ነው ወንድማችን ኤርሚያስ ሲያለቅስ አለቅስ ነበር ብሎ ያለው? በጣም ብዙዎች ናችሁ የምትደውሉልኝ። ለምንድን ነው አሁን እኔ ሳለቅስ ለምንድን ነው የምታለቅሱት? ስንቶች አሉ አይደል እንዲህ በጣም እንደው ልብን በሚያባባ አይነት ማባባት የሚያለቅሱ። እነሱ ሲያለቅሱ እንኳን አልቅሰን አናቅም። ይሄኛው ግን የተለየ ነው። በኤፍሬም ውስጥ ያለው፣ በዳጊ ውስጥ ያለው፣ በእህቶች በወንድሞች ውስጥ ግን ያለው የተለየ ነው። በልዑል እግዚአብሔር መንፈስ የነፍስህ ሹሉዳ፣ የመንፈስህ ሹሉዳ፣ ያዕቆብን የጭኑ ሹሉዳ ነው የነካው። የመንፈስህን ሹሉዳ ሲነካው ማለት ነው። የነፍስህን ሹሉዳ ሲነካት ማለት ነው እ? ታለቅሳለህ። ኦ ጌታዬ፣ ኦ ጌታዬ፣ የኔ አባት። Okay፣ የአጉዬ መዝሙር ላይ ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም የሚለው መዝሙር ላይ ጉባኤ ቁጭ ብሎ ያለቅሳል የሚል ነገር አለው አይደል? እስኪ እሱ መዝሙር ክፈቱልን please። ቤካ አስተኝቸው እንዳይሆን ይህን ወንደላጤ በዚህ ንግግሬ። ወንድምነት አለ ቤካይ?
ወንድምነት አለው። እኔ እኮ እኛ ጋር እኩለ ሌሊት አይደለም፣ ችግር የለውም። እኔ ከጨውኩኝ ነጮች ይጨዋሉ ታውቃለህ። ነጮች እኔ ያለሁበት ነጭ ያለበት area ነው እና
Okay። አይ ሌላ ደግሞ ሀገራዊ ጦርነት እንዳታስነሳብን።
እኔ ከፍትልሃለሁ ኤርሚዬ።
እሺ፣ እሺ። አዎ፣ እዛ ላይ I think እንደዛ የሚል ቃል አለው። ጉባኤ ቁጭ ብሎ ያለቅሳል የሚል፣ okay። ርኅራሄው አላለቀም የሚለው የአጉዬን ራሱ የዘመረው።
እሺ።
ጉባኤ ቁጭ ብሎ ያለቅሳል፣ ርኅራሄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም። እሱ ክፍል ላይ ጉባኤ ቁጭ ብሎ ያለቅሳል ምናምን ነገር የሚል አለ።
እሺ።
ጌታ ኢየሱስ።